ጌታ ይባርክህ ወንድሜ ለታ።
እሺ፣ በጣም ነው የማመሰግነው ዳንዬ፣ thank you።
You welcome, you welcome። ወገኖች እንኳን ደህና መጣችሁ። እግዚአብሔር ይረዳናል። የጌታ የኢየሱስ ጸጋ የበዛላችሁ። እስከዛው ሰላም እየተባባልን የተወሰኑት ወንድም እህቶችን እንጠብቃለን። ከዛ በኋላ ዛሬ ደግሞ እግዚአብሔር ያዘጋጀልንን ፕሮግራም እንካፈላለን። እህቴ ማሂታ ጌታ ይባርክሽ። እንዴት ነሽ? ሁሉ ሰላም? Okay sister ማሂ፣ alright። በዛው እህታችንን ትዝታን ሰላም welcome በይልን ማሂ። ድምፅሽ ጠፋ ማሂ by the way። Alright ማሂ ኔትወርኩ አስቸግራት። እህቴ ትዝታ welcome፣ እንዴት ነሽ? ሁሉ ሰላም? እግዚአብሔር ይባርክሽ።
እግዚአብሔር ይመስገን ሰላም ናችሁ?
አሜን። በጣም ደህና ነን እህታችን፣ እግዚአብሔር ይመስገን። አንቺስ ሁላችሁ ሰላም ናችሁ?
ሰላም ነን። እግዚአብሔር ይመስገን።
Very good። ጌታ እግዚአብሔር ይባረክ። Sister ህይወት እግዚአብሔር ይባርክሽ። እንዴት ነሽ?
ጌታ ይባረክ። ናችሁ ደህና ናችሁ? እኔ ጋር ሁሉ ሰላም ነው፣ ክብሩ ይስፋ።
አሜን አሜን አሜን። የጌታ የአምላካችን ክብሩ ይስፋ። እግዚአብሔር ይባርክሽ። Sister ፍቅር welcome to GFC Worldwide Ministry Thursday program።
ሰላም ለእናንተ ይሁን። እንዴት ናችሁ ቅዱሳን?
ልዑል እግዚአብሔር ይባረክ። በጣም ደህና ነን። አንቺስ ሁሉ ሰላም? ህይወት ጥሩ ነው?
ሁሉ ሰላም፣ እግዚአብሔር ይመስገን።
አሚን። ሰላም እግዚአብሔር ይብዛልሽ። ማሂታ አሁን ኔትወርክሽ ቅድም አስቸግሮ ነበር። እግዚአብሔር ይባርክሽ። እንዴት ነሽ?
የጌታ ሰላምና ጸጋ ለሁላችሁም ይብዛላችሁ።
አሜን።
ዳኒ ወንድሜ ለታ
ትዝታ ሰላም በያት እያልኩኝ ነበር። By the way ትዝታ ነች።
ኔትወርክ አስወጣኝ አይደለም?
አዎ፣ I think የትዝታ ስልክ still አንዳንዶች መሰረት ብለው ነው የሚያነቡት እና
ብስራት ከተማ የሚለው ነው።
አዎ። Yes.
ኔትወርክ ያስቸግራል።
ኔትወርክ እንትን እያለ ነው። መሰረት እናቷ ናት እና ትዝታ እየተሳተፈች ነው በእኛ በ GFC Ministry እና ሰላም በያት፣ በዚህ welcome በያት፣ እወቂያት። አንድ ቀን ደግሞ ሐሙስ ቀን ትመድቢያታለሽ። እግዚአብሔር እሷም ውስጥ ባለው ጸጋ እንድንከፋፈል እንዲረዳት እና በዚሁ ተዋወቂያት ማሂ።
እሺ እህቴ ትዝታ እንኳን ደህና መጣሽ። ሰላም ላንቺ ብያለሁ።
እንኳን ደህና ቆያችሁ። ሰላም ለአንቺ እማዬ። ማን ልበል?
እኔ ማህሌት እባላለሁ።
እሺ።
ዝግጁ ነኝ። ጌታ ኢየሱስ ይባርክሽ።
አሜን።
ሃሌሉያ። እግዚአብሔር የተባረከ ይሁን። Time ኣችንን effectively ለመጠቀም ተማሂታ በዚሁ እግዚአብሔር ይባርክሽ። መንፈስ ቅዱስ በውስጥሽ ባስቀመጠው ጸጋ እያገለገልሽን ዛሬ invite ያደረግሽው ሰው ከገባ that's good፣ አለበለዛ እስኪገባ ድረስ ደግሞ ሌሎች እህት ወንድሞቻችን እየጋበዝን ሌሎቻችን ያው just ላይ በስተቀኝ በኩል ያለው የሁለት ሰው ምልክት ያለውን ነካ በማድረግ just የምናውቃቸው ሰዎች በዚህ ሰዓት ያልገቡ እንዲገቡ የምንፈልግ just እነሱ ጋር dial ማድረግ ነው። በ link ስለሆነ የደወልነው ሁሉ ሰው ጋር automatically አንድ ጊዜ ደውሎላቸዋል። ግን አብዛኛው ያው silent ላይ ስለምናደርገው ላይጠራላቸው ይችላል። ሁለተኛው እና ሶስተኛው ጊዜ ሲጠራላቸው አንዳንዶቹ ትዝ ይላቸዋል እና እንደዛ ማድረግ ይቻላል። ማሂ በቀጥታ መድረኩን ለመንፈስ ቅዱስና ለአንቺ እሰጣለሁ። ከዚህ በኋላ እግዚአብሔር ይረዳሻል። ጌታ ክብሩን ይውሰድ።
እሺ፣ ዳኒ፣ ጌታ ኢየሱስ አብዝቶ ይባርክህ። ወገኖች ሁላችሁም እንኳን ለዚህ የሐሙስ ፕሮግራም ሰላም በጤና በደስታ እንኳን መጣችሁ እላለሁ። ጌታ መልካም ነው። በጣም ብዙ ወገኖቻችን አልገቡም። እነሱን invite እያደረግን ዛሬ የሚመጣው የእግዚአብሔር ቃል እንዳያልፋቸው እሱን እያስገባን ምናልባት ዳኒም እንዳለው ያልገቡ ብዙ ወገኖች አሉ። ድምፄን መልሼ እሰማዋለሁ።
Okay, I think እኔ mute ላድርገው።
የሚያስተጋባ ነገር አለ።
ሰሚረዚን ብዙ ሰው እየነገረኝ ነው። እኔ ነኝ ማለት ነው።
ያስተጋባል አይደለ? ክብር ለጌታ ይሁን። ጌታ በመካከላችን አለ። ዛሬ ሐሙስ እንደምናውቀው የምስክርነት እንደዚሁም ደግሞ የእግዚአብሔር ቃል በኃይል በስልጣን የሚሰበክበት እና ኢየሱስ ለዘላለም ጌታ ነው። ስለ ጌታ አዳኝነት አስመላጭነት በዚህ በኦንላይን ላይም እንመሰክራለን። ያልዳኑ ወገኖች እንኳን የምታውቋቸው ቢኖሩ invite አድርጓቸው። ምክንያቱም ዛሬ የምስክርነት ቀን ስለሆነ ከምስክርነታቸውና ከበጉ ደም የተነሳ ደግሞ ድል ነሱ ይላል። በስብከት ሊሆን ይችላል፣ በምስክርነት ሊሆን ይችላል። እግዚአብሔር በምንና እንዴት እንደሚያድናቸው ስለማናውቅ ያልዳኑ ነፍሳቶችንም ወደዚህ እንድትጋብዙ በዚህ አጋጣሚ አሳስባችሁ እወዳለሁ እና እግዚአብሔር መልካም አምላክ ነው። ጌታ ያደረገልንን የሰራልንን አሁን ሲሰበክም ሆነ ሳምንትም ከተሰበክ ነው እንደዚሁም ደግሞ በሕይወታችን እግዚአብሔር ያደረገውን በዚህ ጉባኤ ላይ እንመሰክራለን። ለእግዚአብሔር ክብር፣ ለሰይጣን ውርደት፣ ለሌሎች መጽናኛ፣ ለእኛ ለምንመሰክረው ደግሞ መበርቻ እንዲሆንልን እንመሰክራለን ማለት ነው። ኢየሱስ ለዘላለም ጌታ ነው። ዛሬ ወገኖቻችን ኔትወርክ ይመስለኛል በጣም እየረበሸ እያስወጣቸው አሉ። እባካችሁን ሁላችሁም invite በማድረግ የበኩላችሁን ድርሻ እንድትወጡ እላለሁ። ምክንያቱም የገቡትም እየወጡ ነው ያሉት እና ኔትወርክ ይመስለኛል። መመልሰን እንመልሳቸዋለን፣ እናስገባቸዋለን። እግዚአብሔር መልካም ነው። ጌታ ድንቅ ነው። በምህረቱ ቆመናል፣ በቸርነቱ ቆመናል። እግዚአብሔር የተባረከ ይሁን። ጌታ በምህረቱ በቸርነቱ ደግፎ ጠብቆ ተጠንቅቆ እዚህ አድርሶናል።
አሜን አሜን።
ሃሌሉያ። ስለዚህ ጌታ አብረን እያመለክን ሌሎችንም እያስገባን እንቆያለን ማለት ነው። ክብር ለጌታ ይሁን። ሃሌሉያ።
አሜን።
አቤት ምሕረት የበዛለት እንደኔ ያለ እንደኔ ያለ ሰው፣ አቤት ጸጋ የበዛለት እንደኔ ያለ እንደኔ ያለ እንደኔ ያለ ሰው፣ አቤት ምሕረት የበዛለት እንደኔ ያለ እንደኔ ያለ እንደኔ ያለ ሰው፣ አቤት ጸጋ የበዛለት እንደኔ ያለ እንደኔ ያለ ሰው ያመስግን እንጂ ኦ ስላደረገ ሌላ ምን ቃል አለ? ሌላ ምን ቃል አለ? ያመስግን እንጂ ኦ ስላደረገ ሌላ ምን ቃል አለ? ሌላ ምን ቃል አለ? ሁሌ በልቤ አንተን ማለት ቸርነቱ ፍቅሩ ርኅራኄው ባወራው አያልቅም። ቸርነቱ ፍቅሩ ርኅራኄው ምሕረቱ ባወራው አያልቅም። ቸርነቱ ፍቅሩ ርኅራኄው እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እገረማለሁ። እንደ ኢየሱስ፣ እንደ አባቴ ያለ እገረማለሁ። እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁ። በምድር ስለ እንደ እግዚአብሔር እንደ አምላኬ ያለ እገረማለሁ። በምድር ስለሌለ እንደ እግዚአብሔር ያለ፣ እንደ ኢየሱስ ያለ እደነቃለሁ። በምድር ስለሌለ እንደ ኢየሱስ ያለ፣ እንደ አባቴ ያለ እገረማለሁ። እንደ አባቴ ያለ እደነቃለሁ። በምድር ስለሌለ ኢየሱስ ያለ፣ እንደ አባቴ ያለ እገረማለሁ። አያልቅም ቸርነቱ፣ ፍቅሩ፣ ርኅራኄው ባወራ አያልቅም። ቸርነቱ፣ ፍቅሩ፣ ርኅራኄው ባወራ አያልቅም። ቸርነቱ። ሃሌሉያ።
አሜን።
ለጌታ ይሁን። አሜን።
አሜን፣ አሜን። ሃሌሉያ።
የዘላለም ጌታ ሃሌሉያ።
አሜን።
Praise God. ኢየሱስ ያድናል።
አሜን። Praise God.
ሃሌሉያ።
All praises to God.
እግዚአብሔር ያለ ማንም ሃሌሉያ።
ሃሌሉያ። ሄራ ማሺካታ።
የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት ሁልጊዜ ያስደንቀናል።
ሃሌሉያ።
ማልዶ ደስ የሚለን በእግዚአብሔር ምሕረት ነው።
አሜን።
ተኝተን ስንነሳ ማለዳችንን ስናይ ደስ የሚለን የእግዚአብሔር ምሕረት እንዳቆመን ስናስብ፣ ሃሌሉያ።
ሃሌሉያ።
የእግዚአብሔር ምሕረት እንደደገፈን፣ የእግዚአብሔር ቸርነት እንዳቆመን፣ ሃሌሉያ።
ሃሌሉያ። ኦ ሃሌሉያ።
ኢየሱስ ጌታ ነው።
አሜን። አሜን፣ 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 አሜን።
ክብር ለኢየሱስ ይሁን።
በዚህ በቲክቶክ እየሰማችሁ እየተከፋፈላችሁ ያላችሁ የገባችሁ ወገኖች እግዚአብሔር ይባርካችሁ።
የእግዚአብሔር ምሕረት እንደኔ የበዛለት፣ የእግዚአብሔር ቸርነት እንደኔ የገነነለት ሰው እግዚአብሔርን ያመሰግናል፣ እግዚአብሔርን ከፍ ያደርጋል።
ይሄ የ GFC Worldwide Ministry የሐሙስ ቀን ፕሮግራም ነው።
ኢየሱስ ለዘላለም የተባረከ ይሁን።
በዋትሳፕ ነው ፕሮግራሙ የሚካሄደው።
ስሙ ይባረክ። አሜን። ሃሌሉያ።
እህታችን ማሂ ድምጿን የምትሰሟት እየመራች ነው ያለችው።
ጌታ በመካከላችን አለ።
እግዚአብሔር ይባርካችሁ
ሁላችሁም እንኳን ደህና መጣችሁ።
እና ተከታተሉ።
ወደዚህ
እግዚአብሔር ይባርካችሁ።
የሐሙስ ፕሮግራም
እግዚአብሔር በአንድም በሌላም ይናገራል። ዛሬ በዚህ ፕሮግራም ይናገራችኋል ብለን እናስባለን።
ጌታ መልካም ነው። እግዚአብሔር ደግሞ ዛሬም ይናገረናል።
ጊዜ ያላችሁ አብራችሁ መቆየት ትችላላችሁ።
ዛሬም ይዳስሰናል፣ ይዳስሰናል፣ ይጎበኘናል።
እግዚአብሔር ይባርካችሁ።
ክብር ለኢየሱስ ይሁን። ያልገቡትንም ሰዎች እንዳያመልጣቸው እያስገባችሁ ክብር ለኢየሱስ ይሁን። ካለን ጊዜና ሰዓት አንጻር ወደ ፕሮግራማችን እንሄዳለን። እስካሁን ጌታ በአምልኮ ሲናገረን ነበረ። Sister ዞዶዋ በመካከላችን አለች። አማርኛ ትንሽ ትንሽ ትሰማለች። ኢየሱስ ጌታ ነው። እንግዲህ ዛሬ ሐሙስ እንድትካፈል በመካከላችን አለች። Please pray for us for the word of God and ዞዶዋ።
Oh, hallelujah, hallelujah. Thank you, sister. I greet you all in the wonderful name. I greet everyone in this prayer. I greet you all in the wonderful name of our Lord Jesus Christ, the King that is about to come, the King that is coming. Hallelujah. I know that everyone is preparing for the King Jesus. That is why every night people, when they hear that there is a prayer in GFC WhatsApp, everyone is coming running because they don't want to miss Jesus Christ.
Amen.
And everyone is crazy for Jesus. Everyone is crazy to be ready for the King Jesus that is coming. Amen. Let us pray.
Amen. Praise God. Amen.
Amen. Father, in the name of Jesus Christ, Lord, pray. Holy Spirit, we love you. Holy Spirit, we We invite you tonight in this prayer in the name of Jesus Christ. I pray. Father, we thank you. I thank you for everyone that is here tonight. They come because they want you. It's all about the Jesus Christ. They come because they love Jesus. Father, they are here because they want you, Almighty God. Father, I pray that do not let them to leave this place the same as they came, oh Lord. Father, they are expecting from the word that you're going to give them tonight. Speak to them, oh Lord. Speak, give them answer. Those who are expecting answers from you, Almighty God. Father, I pray that you answer, answer tonight. Answer your children, O Lord, in the name of Jesus, for your name to be glorified, Almighty God. Father, I pray today that you speak. Use every minister that is going to speak tonight in this prayer. Manifest through your ministers, oh God. Reveal yourself unto your ministers tonight, oh Lord. Speak, Almighty Jesus. Speak, oh God. Father, I pray that you release your heaven, oh God, the fire of soul winning, the fire of outreach, the fire of evangelism, oh God, in your ministry, the ministers of GFC Ministry, oh God. Use them, oh Lord. Let when people see these ministers, they must see Jesus, they must see you, Lord. They must follow them to the ways of Christ, Almighty God. Father, I pray tonight, I said, let your will be done. Let your done in this ministry, oh God. They have a purpose, they, oh God. They are willing to serve you, to work for you, Almighty God. Father, I pray tonight, I say, possess them with your power, oh God. They cannot walk without your power, Almighty Jesus. Father, I pray tonight, I say, possess your power upon your children, oh Lord. Use them for your kingdom. Use them for your ministry, oh Lord. In the name of Jesus Christ, Lord, I pray. Thank you, Lord. I decree and I declare this prayer opened in the mighty name of Jesus. I pray. Amen and amen.
Amen, amen. Sister Zodwa, God bless you. It's a wonderful prayer and powerful. God bless.
Amen.
ክብር ለጌታ። እግዚአብሔር የተባረከ ይሁን። በጸሎት የተገናኘን ጌታ፣ በዝማሬ የተገናኘን ጌታ ይባረክ። አሁን ደግሞ በቃሉ ይዳስሰናል። ኢየሱስ ለዘላለም የተባረከ ይሁን። ለተዘጋጀ ልብ ደግሞ እግዚአብሔር ቃሉን ይልካል። የልብ መዘጋጀት ከሰው ነው፣ የምላስ መልስ ደግሞ ከእግዚአብሔር ዘንድ ነው እና ልባችን ተዘጋጅቶ ለመጣን ሁሉ እግዚአብሔር ዛሬ አይናገረን አንወጣም። ኢየሱስ ጌታ ነው። ምክር ቢሆን፣ ተግሳጽ ቢሆን፣ በረከት ቢሆን የወደደውን እንዳስለመደን ይናገረናል። ተናገረን ብለን መጥተናል፣ ይናገረናል። አሜን። ልቦናችንን ከፍተን እግዚአብሔርን ቃል እንሰማለን። እግዚአብሔርን ቃል ዛሬ ይዞልን የሚመጣው የተወደደ ወንድማችን ለታ ነው። ኢየሱስ ጌታ ነው። ሁል ጊዜ ስናጠና እግዚአብሔር ቃል በሙላት ከሱ ይወጣ ባረካለን። ዛሬ ደግሞ በእግዚአብሔር ቃል ለምን አያገለግለንም ብዬ ጋብዤዋለሁ እና ለእሱና ለመንፈስ ቅዱስ ጊዜውን አሳልፌ እሰጣለሁ። ብዙ ሰዎች በኔትወርክ ምክንያት እየወጡ አሉ። ይሄ ቃል እንዳያመልጣቸው እነሱን እያስገባ እግዚአብሔርን ቃል እንሰማለን። ወንድማችን ለታየ welcome። እግዚአብሔር አምላክ ይባርክህ።
Thank you ማይ፣ በጣም የማመሰግንሽ። ይሰማላል? ትንሽ መብራት ጠፍቶ እኔንም እያስቸገረኝ ነው።
ይሰማል፣ ይሰማል ለታየ።
እሺ፣ እግዚአብሔር ይመስገን። አንድ የእግዚአብሔርን ቃል በብዛት ባለፈው አንብቤ ነበር። የእግዚአብሔርን ቃል በማቀርብበት ሰዓት እና platform pulpit በያዝኩት ቁጥር ወይ ደግሞ እድል በተሰጠኝ ቁጥር የማነበው አንድ ቦታ አነብና ቀጥታ ወደ እግዚአብሔር ቃል እንሄዳለን። ብዙ ስለተጸለየ በእግዚአብሔር ቃል ላይ ቅዱሳን ጸሎት ስለማምን already እግዚአብሔር ቃሉን ሊገልጥልን ቃሉን ሊናገረን በመካከላችን ስላለ እግዚአብሔርን እናመሰግናለን። እስቲ ተሰሎንቄ ምዕራፍ 2 ቁጥር 13 ባለፈው ያነበብኩትን ዛሬ ደግሞ ባለፈው ይሄ ከሕያው ቃል መጽሐፍ ነው ያነበብኩት። ዛሬ አዲሱ መደበኛ ትርጉም አነባለሁ። ከኛ የሰማችሁትን የእግዚአብሔር ቃል በተቀበላችሁ ጊዜ በእናንተ በሚታምኑ ዘንድ በእርግጥ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እግዚአብሔርን ያለማቋረጥ እናመሰግናለን ይላል። መጽሐፍ ቅዱስ ዕብራውያን ምዕራፍ 4 ቁጥር 12 ላይ ምንድን ነው የሚለው? የእግዚአብሔር ቃል ሕያው ነው የሚሰራም ኃይል አለው ይላል። እዚህ ጋር ደግሞ ጳውሎስ ምንድን ነው የሚለው? እኛ የእግዚአብሔርን ቃል፣ የኦሮምኛው መጽሐፍ ቅዱስ እንደዛ ነው የሚለው። እኛ የእግዚአብሔርን ቃል በሰበክንላችሁ ጊዜ የሰው ሳይሆን እንደ እግዚአብሔር ቃል ስለተቀበላችሁ በእናንተ በሚታምኑ ሰዎች ውስጥ ይህ የእግዚአብሔር ቃል ይሰራል ይላል የኦሮምኛው መጽሐፍ። እዚህ ጋር ደግሞ ምንድን ነው አለ? ከዛም ብዙም አይርቅም። ከኛ የሰማችሁትን የእግዚአብሔርን ቃል በተቀበላችሁ ጊዜ በእናንተ በሚታምኑ ዘንድ በእርግጥ እንደሚሰራ ይላል። በእናንተ በሚታምኑ ዘንድ በእርግጥ እንደሚሰራ አሁን አይታችኋል። ያ ጌታ ኢየሱስ ክርስቶስ የተናገረው ሶስቱ የቃልን የተቀበሉትን የልብ አይነቶች፣ አራቱ የልብ አይነት ስናገር አንዱ ጭንጫ ላይ፣ አንዱ መንገድ ላይ፣ አንዱ ድንጋይ ላይ፣ አንዱ መልካም ቦታ ላይ ወደቀ ይላል። አሁን የእግዚአብሔር ቃል ሰራተኛ ነው። Yes፣ የእግዚአብሔር ቃል ይሰራል። እግዚአብሔር ከምንም በፊት የሚልከው ቃሉን ነው የሚልከው። መጽሐፍ ቅዱስ ምን ይላል? ቃሉን ላከ፣ ፈወሳቸው፣ ከጥፋትም አዳናቸው ነው የሚለው። እግዚአብሔር አንድን ሰው ለማዳን፣ አንድን ሰው ለመታደግ የሚልከው፣ ሊፈውሰው የሚልከው፣ ሊያድነው የሚልከው ቃሉን ነው። ከቃሉ በስተጀርባ ነው። ከቃሉ በስተጀርባ ነው ያው ቃል የሚሰራው። እና ስለዚህ ምንድን ነው ልላችሁ የፈለግኩት፣ እኛ የምንቀበልበት መንገድ እግዚአብሔርን ቃል ሰራተኝነትም ጉልበቱን ይወስነዋል። አዎ የእግዚአብሔር ቃል ሰራተኛ ነው። አዎ መጽሐፍ እንደሚል ያው ቃሉ ሰራተኛ ነው፣ የመስራትን ጉልበት አለው። ሰይፍ ነው። አዎ ትክክል ነው። የእግዚአብሔር ቃል አዎ እንደ ዘይት ነው፣ ትክክል ነው። የእግዚአብሔር ቃል እንደ እሳት ነው፣ ትክክል ነው። የእግዚአብሔር ቃል እንደ መልእክት ነው፣ እንደ ደብዳቤ ነው። አዎ ትክክል ነው፣ ትክክል ነው። የእግዚአብሔር ቃል ይሰራል። አዎ የእኛ ልብ ግን እንዴት የምንቀበልበት መንገድ ግን ፍሬውን ይወስናል። ፍሬውን አቀባበላችን ምንን ያደርገዋል? ፍሬውን ይወስናል። ታውቃላችሁ ጴጥሮስ quote ያደረገውን ያንን የአለትን ድንጋይ ለተቀበሉት ምን አይነት ህይወት ነው የሰጣቸው? አንዱን ካህን አደረጋቸው፣ ጠራቸው፣ አጸደቃቸው፣ ባረካቸው። ምን አደረጋቸው? ንጉስ አደረጋቸው። ሌሎቹ ድንጋዩን ተሰናክለው ወደቁ ይላል። ስለዚህ ቃልን የምንቀበልበት መንገድ፣ ቃልን የምናስተናግድ መንገድ ውጤቱን ይወስነዋል ወገኖቼ፣ ውጤቱን ይወስነዋል የምንቀበልበት መንገድ። ምክንያቱም ቅድም ጌታ ኢየሱስ ክርስቶስ ካላቸው የዘሩ አይነቶች አይተናል። አንዱ መልካም ቦታ ላይ ወረ 60 ማፈራ፣ 30 ማፈራ፣ 100ም እንዳፈራ መጽሐፍ ቅዱስ ይናገራል። ስለዚህ የእግዚአብሔር አንቺ አሁን ማይም እንዳለች የልብ ዝግጅት ከማን ነው? ከሰው ነው። የምላስ መልስ ከእግዚአብሔር ነው። ለተዘጋጀ እግዚአብሔርን ቃል በትክክል ይፈውሰኛል፣ ያድነኛል፣ አሁን ካለሁበት ሁኔታ ያወጣኛል ብሎ በእርግጥ የእግዚአብሔርን ቃል ተማምኖ የእግዚአብሔር ቃል ሕይወት ነው ብሎ፣ የእግዚአብሔር ቃል መንፈስ ነው ብሎ፣ የእግዚአብሔር ቃል እውነት ነው ብሎ፣ ምክንያቱም መጽሐፍ ቅዱስ አሁን የነገርኳችሁ ቃል አለ ኢየሱስ መንፈስም ነው ሕይወትም ነው እውነትም ነው አለ። አንድ ቦታ ላይ መንፈስና እውነት ነው አለ፣ አንድ ቦታ ላይ ደግሞ ሕይወት ነው ያለው። ስለዚህ የእግዚአብሔር ቃል አሁን የምንሰማው የእግዚአብሔር ቃል መንፈስ ነው። ሃሌሉያ! ማንም ሊያግደው አይችልም። መንፈስ ማለት ምን ማለት እንደሆነ in fact የተለያየ version ኖች የተለያየ dimension ኖች ቢኖሩትም ግን መንፈስ የሚለውን ይህን part ልውሰድ። መንፈስን የሚያግደው አካል የለም። መንፈስን የሚቋቋመው ቦታ የሚቋቋመ ርቀት የለም ወገኖች። መንፈስን የሚቋቋሙ ርቀት የሚቋቋሙ ኃይል የለም። ምክንያቱም መንፈስነቱ ምን ያደርገዋል? ሁሉን ነገር አጥፎት፣ ሁሉን ነገር ሰንጥቆት፣ ሁሉን ነገር penetrate አድርጎ እንዲሄድ ማንነት ተሰጥቶታልና ለመንፈስ ደግሞ እውነት ነው። አሁን ዛሬ የምናወራው የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል እውነት ነው። በዘላለም የማይሻር እንዳለም ያለ ዓለማትንና ሰማያትን ፍጥረታትን ሁሉ በቦታው ይዞ ያለ የእግዚአብሔር ቃል ነው። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ቃሉን እናመሰግናለን። ቃሉን አመስግኑ ይላል መጽሐፍ ቅዱስ። ወደኛ የሚመጣው አሁን የእግዚአብሔር ቃል ሰራተኛ ነው። ወደኛ የሚመጣው የእግዚአብሔር ቃል ነገሮቻችንን ሊሰራ፣ የታመነ ነው። ክብር ለእግዚአብሔር ይሁን። ምክንያቱም መጀመሪያም የነበረ፣ ዛሬም የሚኖር፣ ወደፊትም ያለ አልፋ ኦሜጋ የሆነው ቃሉ ኢየሱስ ራሱ person ነው። ቃሉ የተጻፈ በጥቁርና በነጭ የተጻፈ ቃል አይደለም። የእግዚአብሔር ቃል ራሱ ኢየሱስ ሕይወት የሆነን፣ ኃይል የሆነን፣ ወገኖች በምን አይነት መንገድ ለእኛ መልስ የሆነን ክርስቶስ ኢየሱስ ነው። ራሱ person የሆነ ጌታ ኢየሱስ ክርስቶስ ስለሆነ ቃሉ እግዚአብሔርን ለዚህ እናመሰግነዋለን። ዛሬ የማካፍላችሁ የእግዚአብሔር ቃል እግዚአብሔርን መታመን የሚል ሲሆን ደግሞ እግዚአብሔርን መታመን፣ trusting God, trust የሚል የእግዚአብሔር ሀሳብ ነው ዛሬ የምንካፈለው። በእርግጥ በአሁኑ ጊዜ ይሄ ቃል፣ ይሄ እንደዚህ አይነቱ ስብከቶች ከመድረክ ከተለያየ ቦታ ከ pulpit ኦቻችን እንደጠፉ አምናለሁ። በብዛትም የማይገኙ ናቸው። ግን በዘመናት መካከል እግዚአብሔርን መታመን፣ እግዚአብሔር እንደ መሪ ካስቀመጣቸው ነገሮች ሰው ራሱ transform፣ ሰው transform ወይ ደግሞ ሊለወጥበት፣ ህይወቱን ሊቀይር የሚችል እግዚአብሔርን መታመን እንደሆነ መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱስ ላይ እግዚአብሔርን መታመን ምርጫ አይደለም ወይ ደግሞ መብት አይደለም። ሰው ሊመርጠው ይችላል። አዎ፣ ምክንያቱም free will ስለተሰጠን መታመንንም አለመታመንንም ልንመርጠው። In fact አንድ የእግዚአብሔርን ያለ የማይታመን ሰው ሌላ የሚታመን አካል እንዳለው ግልጽ ነው። እሱ ወይ ጉልበቱን ነው የሚታመነው፣ ወይ እሱ አካባቢ ያሉትን ነገሮች ነው የሚታመነው፣ ወይ ጉልበቱን፣ ወይ ገንዘቡን፣ ወይ ያለውን ህይወት ነው የሚታመነው። ይሄ ምድራዊ የሆነውን ነገር ነው የሚታመነው። ምርጫ አድርጓል ማለት ነው። ግን መጽሐፍ ቅዱስ የሚመክርን በምክር ደረጃ እንደ ምርጫ ያልሆነ፣ እንደ መብት ያልሆነ አስቀምጦ መጽሐፍ ቅዱስ የሚነግረን ምንድን ነው ቢባል እግዚአብሔርን መታመን ነው። እግዚአብሔርን መታመን አጠር አጠር አድርጌ ጊዜንም ለመጠቀም ለመናገር፣ እግዚአብሔርን መታመን ምንድን ነው ብንል፣ እግዚአብሔርን መታመን ወገኖቼ ሆይ፣ እግዚአብሔርን መታመን ዝም ብለን እንደ ተራ ነገር ቆጥረን የምናልፈው ሳይሆን፣ እንደ ተራ ነገር ቆጥረን የምናልፈው ሳይሆን፣ እግዚአብሔርን መታመን ማለት በእግዚአብሔር መደገፍ ማለት ነው። Rely on God ማድረግ ነው። በእግዚአብሔር ላይ ምን ማድረግ ነው? መደገፍ። በእግዚአብሔር ላይ ምን ማድረግ ነው? In fact መደገፍ የሚለው ምን አይነት ሀሳብና እንደምታ እንዳለው እናንተ ታውቃላችሁ። መደገፍ የሚባለው ምን አይነት እንደሆነ በአማርኛው ግልጽ ነውና እሱን ማብራራት አልሄድበትም። ሌላው በእግዚአብሔር መታመን ማለት በእግዚአብሔር ማረፍ ማለት ነው። በእግዚአብሔር ማረፍ ማለት ነው። በእግዚአብሔር መደገፍ ማለት፣ በእግዚአብሔር መታመን ማለት ነው። ሶስተኛ እግዚአብሔርን አለኝታ ማድረግ ማለት ነው። እግዚአብሔርን በሚያስፈልገን ሁኔታ ውስጥ ሁሉ እግዚአብሔር እንዳለ፣ ብቸኛ እግዚአብሔር እንዳለ እግዚአብሔርን እንደ አለኝታ ማየት ወይ ደግሞ እግዚአብሔርን አለኝታ ማድረግ ነው። አለን ብለን የምንኮራበት፣ አለን ብለን የምንናገረው እግዚአብሔር መሆን እንዳለበት ነው። ስለዚህ እግዚአብሔርን እንደ አለኝታ ማየት ወይ ደግሞ አለኝታ ማድረግ ማለት ነው እግዚአብሔርን መታመን ማለት ነው። ሌላው እግዚአብሔርን መጠጊያ ማድረግ ማለት ነው። እግዚአብሔርን መታመን ማለት በእግዚአብሔር መደገፍ ማለት ነው ብያቸዋለሁ። እግዚአብሔርን መታመን ማለት በእግዚአብሔር ማረፍ ማለት ብያቸዋለሁ። እግዚአብሔርን አለኝታ ማድረግ ማለት ነው ብያቸዋለሁ። እግዚአብሔር ሌላ ደግሞ እግዚአብሔርን ከለላ ማድረግ ነው። እግዚአብሔርን መጠጊያ ማድረግ ነው። ስለዚህ ይህንን ሁሉ ያደረጉ ሰዎች መጽሐፍ ቅዱሳችን ውስጥ አሉ። In fact በብዛት የሚገኘው እግዚአብሔርን መታመን የሚለው ቃል በብዛት የተዘረዘረው በአዲስ ኪዳን ውስጥ አንድ ቦታ ላይ ነው የምናገኘው። አዲስ ኪዳን መታመን የሚለው፣ እግዚአብሔርን መታመን የሚለው እሱም ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንዳለ ታውቃላችሁ። ግን በብዛት አዲስ ኪዳን ከ pistis ጋር ወይ ደግሞ ከ trust ጋር ሳይሆን ከ pistis ጋር ወይ ደግሞ ከእምነት ጋር nine ጋር ነው የተገናኘው በብዛት የአዲስ ኪዳን መጽሐፍ። መታመን ግን ያም ሆነ ይህ መታመን ዘመን ተሻጋሪ፣ ምንድን ነው፣ ኪዳን ተሻጋሪ እንጂ አንድ ቦታ stagnant የሆነ፣ stuck የሆነ ከብሉይ ኪዳን ቅዱሳኖች ጋር ወይ ደግሞ በብሉይ ኪዳን አማኞች ጋር ብቻ የቀረ ጉዳይ አይደለም። አማኞች ስላችሁ ይገባቸዋል ማለት የፈለግኩት እንደነ አብርሃም ማለት ፈልጌ ነው እንጂ በክርስቶስ ኢየሱስ አምነው የዳኑት ለማለት ፈልጌ አይደለም። በእግዚአብሔር ሕያውነት ወይ ደግሞ የመጽሐፍ ቅዱስን አምላክ ያመኑ የእስራኤላውያን፣ በብዛት እስራኤላውያን በእነሱ ዙሪያ የሚያጠነጥን ነው እግዚአብሔርን መታመን። ግን እዛ ነው የቀረው ወይ? ስለዚህ በሁለተኛ ቆሮንቶስ ምዕራፍ 5 ብቻ ላይ ስለተገለጸ ብቻ እንለፍ ወይ? No።
Principle እንደ principle መጽሐፍ ቅዱሳችን ከሚያስቀምጣቸው ወይ ደግሞ መሪዎች አንዱ እግዚአብሔርን መታመን ነው። ምክንያቱም እግዚአብሔርን መታመን በውስጡ ያለው እንደነገርኳችሁ እግዚአብሔር ማረፍ አለበት። እግዚአብሔር መደገፍ ማለት እግዚአብሔር መደገፍ ውስጡ ስላለ እግዚአብሔር አለኝታነት፣ ከለላነት፣ መጠጊያነት፣ እግዚአብሔርን መስማት በሱ ውስጥ ስላለ የግድ አንድ ሰው በእግዚአብሔር መታመንን የግድ መማር አለበት። ምንድን ነው በእምነትና በእግዚአብሔር መታመን ያለው በእምነትና እግዚአብሔርን በመታመን መካከል ያለው ልዩነት ምንድን ነው ቢባል እንደምታውቁት መጽሐፍ ቅዱስ ላይ በግልጽ በ black and white እንደተጻፈው እምነት ከየት እንደሚመጣ እምነት ምን እንደሆነ ይታወቃል። ትርጉሙም አለ እንደምታውቁት በብዛት። ግን እግዚአብሔርን መታመንና እግዚአብሔርን ማመን ወይ ደግሞ እምነት ወይ ደግሞ pistis የምንለው faith የምንለው አንድ ነው ወይ? No፣ አንድ አይደለም። እንደምታውቁት የእግዚአብሔር ቃል እንደሚናገረን እምነት ከምንድን ነው የሚመጣው? ከመስማት ነው። መስማትም በእግዚአብሔር ቃል ነው ይላል መጽሐፍ ቅዱስ። መስማትም በምንድን ነው? በእግዚአብሔር ቃል ነው። ስለዚህ እምነት ከምንድን ነው የሚመነጨው ቢባል፣ እምነት በምንድን ነው የሚመነጨው ቢባል ከእግዚአብሔር ቃል ነው የሚመነጨው። Trust in God ወይ ደግሞ በእግዚአብሔር መታመንስ ከምንድን ነው የሚመጣው ቢባል መጽሐፍ ቅዱሳዊ ሁኔታዎች እንደሚያሳዩት መታመን የሚመጣው ከእምነት አይደለም። እምነቱ ነው። In fact እምነት ወዴት ነው የሚያድገው ቢባል እምነት የሚያድገው ወደ እግዚአብሔርን ወደ መታመን ነው። እምነት ወዴት ነው የሚያድገው? እግዚአብሔርን ወደ መታመን። ስለዚህ እግዚአብሔርን መታመን ምንድን ነው ወይ ደግሞ trusting God ምንድን ነው ቢባል፣ ምንድን ነው ከተባለ እግዚአብሔርን ከማወቅ የሚመጣ፣ ከእግዚአብሔር ጋር ህብረት ከማድረግ የሚመጣ፣ የእግዚአብሔርን ማንነት character ከማወቅ የሚመጣ identity ነው። እግዚአብሔርን መታመን የራሱ ማንነት ነው። ግን ከየት ነው የሚመጣው ቢባል፣ ከየት ነው የሚመጣው ቢባል እግዚአብሔርን ብዙዎች እግዚአብሔርን አምኖ አይደለም። አሁን የብሉይ ኪዳን አማኞችን ቅድም እንደነገርኳችሁ እግዚአብሔርን ታምነው ነው የአንበሳ ጉድጓድ የገቡት። እግዚአብሔርን ታምነው ነው የት የሄዱት? እግዚአብሔርን ታምነው ነው በ7 እጥፍ ወደሚነደው እሳት የገቡት። እግዚአብሔርን ታምኖ ነው መርዶክዮስ ወይ ደግሞ አስቴር በንጉሱ ፊት መግባት የቻለችው። መቼ ነው እንደዛ የሚኮነው? መቼ ነው እንደዛ የሚሆነው? ከእግዚአብሔር ሰምተው ሳይሆን አንድም ጊዜ መጽሐፍ ቅዱስ ላይ ስናነበው ያንን ሁሉ እርምጃ ሲወስዱት ከእግዚአብሔር ጋር ከእግዚአብሔር ሰምተው አይደለም፣ እግዚአብሔርን ስለሚያውቁ ነው። ምን ያደረጉት? የነገስታትን አዋጅ የሻሩት፣ ከሰይፍ ስለት ያመለጡት፣ አዋጅን የሻሩት፣ የእሳትን ኃይል ያጠፉት እግዚአብሔርን በመታመን ነው። ያድነናል፣ እናውቀዋለን ብሎ ነው የገቡት። እነ ዳንኤልን መውሰድ ይቻላል። እነ ኤልያስን መውሰድ ይቻላል። እነ አብርሃምን መውሰድ ይቻላል። አሁን አብርሃም ታውቃላችሁ፣ አብርሃም ይስሐቅን ያቀረበው እግዚአብሔርን ሕይወትን በሚሰጥ በእግዚአብሔር የሌለውን እንዳለ አድርጎ በሚጠራ በእግዚአብሔር አመነ ጽድቅ ሆኖ ተቆጠረት የሚለው የሮሜው መጽሐፍ ምዕራፍ 4 ስናየው እግዚአብሔር ተናግሮት አይደለም። ምንም ችግር የለው አቅርብልኝ እኔ አነሳለሁ ብሎ አይደለም። የእግዚአብሔርን ባህሪ በትክክል ስለሚያውቁ፣ የእግዚአብሔርን character በትክክል ስለሚያውቁ ነው ያንን እርምጃ የወሰዱት። ያንን እርምጃ የወሰዱት። እስቲ ሁለት ቦታ አነባለሁ። በጌታ በክርስቶስ ኢየሱስ ስም ሁለት ቦታ አነባለሁ። አንዱ የኤርሚያስ መጽሐፍ ምዕራፍ ወይ ደግሞ ትንቢተ ኤርሚያስ ምዕራፍ 17 ቁጥር 7 ላይ ያለውን በጌታ በክርስቶስ ኢየሱስ ስም አነባለሁ። ሁላችንም እናውቀዋለን ይህንን ቦታ ሁላችንም ስለምናውቅ እስቲ ታገሱኝ። እንግዲህ መብራት እንደሌለኝ ነግሬያችኋለሁ። በጌታ በኢየሱስ ክርስቶስ ፍቅር እጠይቃችኋለሁ። ትንሽ ታገሱኝ እስካወጣ ድረስ እና ኤርሚያስ 17 ቀድሞ ያወጣ ሰው ሊያነብልን ይችላል። ጊዜያችንን ለመጠቀም ወዲያው ደግሞ መዝሙር 46 146 ቁጥር 3 አንድ ሰው እንዲያነብልኝ በዛው በጌታ ፍቅር በጌታ ፍቅር ጠይቃለሁ። እኔ ኤርምያስ 17 ቁጥር 7ቱን አነባለሁ። ቁጥር 6 ጀምሬ አነባለሁ በጌታ ኢየሱስ ስም። በምድረ በዳ እንዳለ ቁጥቋጦ ይሆናል ይላል። ቁጥር 6 ከ5 ልጀምር። እግዚአብሔር እንዲህ ይላል፣ በሰው የሚታመን በስጋ የልባሽ የሚመካ ልቡንም ከእግዚአብሔር የሚያርቅ የተረገመ ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል። መልካም ነገር ስመጣም አያይም። ሰው በሌለበት በጨው ምድር በምድረ በዳ በደረቅ ስፍራ ይቀመጣል። ነገር ግን በእግዚአብሔር የሚታመን፣ ቁጥር 7፣ ነገር ግን በእግዚአብሔር የሚታመን መታመኛውም እግዚአብሔር የሆነ ሰው ብሩክ ነው ይላል። ስለዚህ ነገር ግን በእግዚአብሔር የሚታመን መታመኛውም እግዚአብሔር የሆነ ሰው ምንድን ነው? ብሩክ ነው። በውሃ ዳር እንደተተከለ ስሩንም እንደ ወንዝ እንደሰደደ ዛፍ ነው ይላል። ስለዚህ መጽሐፍ ቅዱሳችን ላይ እንደምናየው እንግዲህ አሁን ደግሞ ያወጣልን ሰው ካለ አንብቡልኝ። መዝሙር 146 ቁጥር 3። Okay፣ hello፣ አይሰማም እንዴ?
ይሰማል፣ ይሰማል። እግዚአብሔር ይባርክ።
ስላላነበባችሁልኝ ብዬ እኮ ነው። መዝሙር 146 ቁጥር 3።
ቁጥር 6።
ቁጥር 3፣ 3፣ 3፣ 3።
እሺ፣ በጌታ በኢየሱስ ስም አነባለሁ። ማዳን፣ እኔም አዲሱ መደበኛ ትርጉም ነው የማነበው። ማዳን ስለማይችሉ በመሪዎች ወይም በማንኛውም ፍጡር አትተማመኑ። እነርሱ በሚሞቱበት ጊዜ ወደ አፈር ይመለሳሉ። በዚያን ቀን እቅዳቸው ሁሉ ይጠፋል። የያዕቆብ አምላክ ረዳቱ የሆነለትና በአምላኩ በእግዚአብሔር ተስፋ ያደረገ ሰው ደስ ይበለው። እግዚአብሔር ሰማይንና ምድርን ባህርና በውስጣቸው ያሉትን ሁሉ የፈጠረ ነው።
አሜን። በቃ
እርሱ ዘወትር ቃል ኪዳኑን ይጠብቃል።
ይርጌ
ለተጨነቁት ፍትሕን ይሰጣል፣ ለተራቡም ምግብን ይሰጣል። እረኞችን ነፃ ያወጣል፣ የዕውሮችን ዓይን ያበራል፣ የወደቁትን ያነሳል፣ ጻድቃንን ይወዳል።
አሜን።
እግዚአብሔር መጻተኞችን ይጠብቃል። ባሎቻቸው የሞቱባቸውን ሴቶችና ወላጆቻቸው የሞቱባቸውን ልጆች ይረዳል። የክፉዎችን ዕቅድ ግን ይፈራርሳል። እግዚአብሔር ለዘላለም ንጉሥ ነው። ጽዮን ሆይ አምላክሽ ከትውልድ እስከ ትውልድ ይነግሣል።
አሜን።
እግዚአብሔር ይመስገን። አሜን።
አሜን። ደስ ስለሚል ነው ያነበብከው መሰለኝ። እኔ ቁጥር 3 ብቻ ነው ያልኳችሁ። አሁን አይታችኋል። አሁን ካነበብነው ከእግዚአብሔር ቃል እግዚአብሔርን መታመን ምን አይነት ትርፍ እንዳለው በኋላ እንመጣለን፣ ምን አይነት ጥቅሞች እንዳሉት። ግን እግዚአብሔርን መታመን ማለት እንደነገርኳችሁ እግዚአብሔር መደገፍ ነው። እግዚአብሔርን መታመን ማለት በእግዚአብሔር ምን ማለት ነው? ማረፍ ነው። እግዚአብሔርን መታመን ማለት እግዚአብሔርን አለኝታ ማድረግ ነው። እግዚአብሔርን ከለላ ማድረግ ነው። እግዚአብሔርን መታመን ማለት መጠጊያ ማድረግ ነው። ጋሻ ማድረግ ነው። እግዚአብሔርን መስማት ነው። ስለዚህ እንደነገርኳችሁ እግዚአብሔር አንድን ነገር አንድን አካል ለመታመን፣ እሺ እግዚአብሔርን ለምንድን ነው የምንታመነው? ምንድን ነው ጥቅሙ እግዚአብሔርን ለመታመን? ወይ ደግሞ እግዚአብሔር ለምንድን ነው የምንታመንበት? ምንድን ነው እግዚአብሔርን እንድንታምነው የሚያስገድደን አስገዳጅ ሁኔታዎች አሉ ወይ? አዎ፣ እንደነገርኳችሁ አሁን ደግሞ እንዳነበብነው ከሁለቱም መጽሐፍ ቅዱስ ክፍል እንዳነበብ ጥቅሞች አሉት። እሱም በኋላ እናያለን አንድ በአንድ እኔ እግዚአብሔር እንደገለጠኝ፣ እናንተ ደግሞ deeply dig out ማድረግ ትችላላችሁ። ስለዚህ አንድን አካል ለመታመን የግድ ምን ያስፈልጋል? ማንነት ያስፈልገዋል። ማንነት አንድን አካል ለመታመን አይደለም ለማመን ራሱ ምን ይጠይቃል? Character ይጠይቃል። Character ይጠይቃል። ስለዚህ እግዚአብሔርን የምንታመንበት ትልቁ ምክንያት ከባህሪው የተነሳ ነው። እግዚአብሔርን የምንታመነው ከምን የተነሳ ነው? ከባህሪው የተነሳ። ምን አይነት ባህሪ ነው ያለው እግዚአብሔር? ፍጹም መልካም ነው እግዚአብሔር፣ ስሙ የተባረከ ይሁን። ሁለተኛ እግዚአብሔር ፍጹም አፍቃሪ ነው። ያለ ምክንያት ነው የወደደን። ጠፍተን ሳለን ወድቀን ሳለን፣ የአመፃ ልጆች ሆነን ሳለን፣ በሀሳባችን ጠፍተን ሳለን፣ ሙታኖች ሆነን ሳለን፣ ለሌላ አካል ተገዢዎች ባሪያ ሆነን ሳለን ነው እግዚአብሔር ያለ ምክንያት የወደደን። ስለዚህ እግዚአብሔር እኛን የወደደው unconditional ነው። ሁኔታ ላይ የተመሰረተ ፍቅር አይደለም እግዚአብሔር የወደደን። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን የወደደው ዓለም ጥሩ ስለሆነች ወይ ደግሞ እኛ ጥሩ ስለሆንን አይደለም የወደደን። ስለዚህ ያለ ምክንያት ነው የወደደን እና ያለ ምክንያት አይጠላ፣ በምክንያት ደግሞ ሊጠላን አይደለም እግዚአብሔር የወደደን። Unconditional ነው የወደደን እግዚአብሔር። ስለዚህ አፍቃርነቱ እግዚአብሔር እንድንታመን፣ ይሄ የማይታጠፍ ፍቅሩ፣ በሁኔታዎች የማይቀየር ፍቅሩ፣ በእኔ ድካምና በእኔ ብርታት ላይ ያልተመሰረተ ፍቅሩ ምን ያደርገዋል? እግዚአብሔርን እንዲአምነው ያደርገኛል። እግዚአብሔርን ምን ያደርገኛል? እግዚአብሔርን እንዳምነው ያደርገኛል፣ እንድታመነው ያደርገኛል። ምክንያቱም በፍቅሩ ታማኝ ነው፣ በመልካምነቱ ታማኝ ነው። ስለዚህ ይሄ የእግዚአብሔር ባህሪ first of all, in the first place ምንድነው? ምኑን ነው እግዚአብሔርን የምንታመነው ወይ ደግሞ የምናምነው ቢባል character ኡ እኮ ነው የሚታመነው። እግዚአብሔር character ኡ ነው የሚታመነው። እሱም በሁለት እንከፍለዋለን። አንድ ከችሎታ አንጻር የእግዚአብሔርን ማንነት እናየዋለን። ከ character አንጻር ደግሞ እግዚአብሔርን እናየዋለን። እግዚአብሔር ከባህሪ አንጻር እንደነገርኳችሁ መልካም ነው፣ አፍቃሪ ነው። መልካምነቱን በገደብ አይደለም የሚገልጸው። መልካም ለሆኑት አይደለም እግዚአብሔር መልካምን የሚገልጸው፣ መልካምነቱን የሚገልጸው። መጽሐፍ ቅዱስ እንደሚናገር ለጻድቃንም ለኃጢአትንም አንድ ጊዜ ፀሐይ ያወጣል፣ ዝናብም ያዘንብላቸዋል፣ ምድር የዚህን ውጤት ፍሬ ትሰጣቸዋለች ያለምንም ክልከላ። ይሄ ከእግዚአብሔር ምንነት የተነሳ ነው። ከእግዚአብሔር ባህርና አፍቃርነት ላይ የተመሰረተ ስለሆነ፣ ስለዚህ እግዚአብሔር አንድን ነገር ተናገረ ማለት፣ ቃል ገባልን ማለት በሙሉ ማንነቱ ነው የሚገባበት። በታማኝነቱ ይገባበታል፣ በቅድስናው ይገባበታል። እግዚአብሔር ቅዱስ ነው ሲባል ከ neatness ጋር ወይ ደግሞ ከንጽህና ጋር የተገናኘ ብቻ አይደለም፣ ከ integrity ጋር የተገናኘ ነው ወገኖቼ። ቃሉን የማይቀይር ቃል፣ አንድ ቃል ብቻ ነው እግዚአብሔር ሁሌ የሚናገረው። አንድን ቃል ከተናገረ ያንን ቃል አይቀይረውም፣ አያጥፈውም። ስለዚህ የእግዚአብሔር ቅድስና ሲባል በ neatness ወይ ደግሞ ከኃጢአትና ከመጥፎና ከመልካም ጋር ብቻ የተገናኘ ሳይሆን የእግዚአብሔር ቅድስና ከማንነቱ ቃሉን ካለማጠፉ ላይ የተመሰረተ ነው። ያንንም አለው። አዎ፣ ያንንም አለው። እግዚአብሔር ቅድስናው ቅድስና ከክፉ የተለየ ነው። እግዚአብሔር ከኃጢአት የተለየ ነው። እግዚአብሔር ከአመፃ የተለየ ነው። Depart ያደረገ ነው እግዚአብሔር። ስለዚህ እግዚአብሔርን ምኑን ነው የምናምነው ታዲያ? ባህሪውን ስንል ቅድስናውን፣ መልካምነቱን፣ ጽድቁን፣ የፍትህ አምላክ መሆኑን ነው የምናምነው። እግዚአብሔር የፍትህ አምላክ ስለሆነ፣ እግዚአብሔር ቅዱስ ስለሆነ፣ አሁን ሙሉ chapter ኡን ወንድሜ ሲያነብ በዛ መልክ ነው ያነበበውና ስለዚህ እግዚአብሔርን የምንታመንበት ትልቁ ምክንያት ከምንም አንጻር ነው? ከማንነቱ ማለትም ከ character ኡ አንጻር። ማንነትን በሁለት ነው የምንከፍለው። አንዱ በችሎታ፣ አንዱ በብቃት ሲሆን፣ አንዱ ደግሞ ከባህሪ አንጻር። ከባህሪ አንጻር አፍቃሪ ነው ብያቸዋለሁ። እግዚአብሔር የምሕረት አምላክ ነው። እግዚአብሔር መሐሪ ነው። እግዚአብሔር ጻድቅ ነው። እግዚአብሔር ቅዱስ ነው። እግዚአብሔር መልካም ነው። እግዚአብሔር ታማኝ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ይታመናል። ክብር ለእግዚአብሔር ይሁን። አንድን ሰው ታማኝ ነው ብለህ ልታምነው ትችላለሽ፣ ልታምነው ትችላለህ። አንድን ሰው ታማኝ ነው፣ ታማኝ ናት ብለሽ ልትከተዩ ልታምኙ ትችላለሽ። አዎ ታማኝ ሊሆን ይችላል ሰውየው። አዎ ታማኝ ልትሆን ትችላለች። ይህ ግን ምንድን ነው መሰላችሁ፣ የእነሱን ታማኝነት ጥያቄ ውስጥ የሚያስገባ ነገሮች በመጡ ቁጥር ምንድን ናቸው ሰዎች?
ቃል fulfill እንዳያደረገው ምን አደረገው? ገደበው፣ ገደበው፣ ችሎታው ገደበው። ሁሉን አያውቅምና የዛሬ please ህይወት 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 እንትን mute ብታደርግልኝ ትንሽ እየረበሸኝ ነው እና ህይወት very much። ምንድን ነው ልላችሁ የፈለግኩት፣ አሁን ይሄ ሰው ምንድን ነው የገደበው? ሁሉ አንደኛ የዛሬ 10 ዓመት የሚሆነውን አያውቅም። ሁለተኛ ያንን የመጣበትን ችግር ምን ማድረግ አይችልም፣ ማስቀረት ስለማይችል። እግዚአብሔር ግን ወገኖች ሆይ ልንገራችሁ፣ የምስራች ልንገራችሁ፣ እግዚአብሔር እንደ ታማኝ ጓደኛችን፣ እግዚአብሔር እንደ ታማኝ አባታችንና እናታችን አይደለም። ሁሉን ያውቃል፣ ሁሉን ይችላል። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር ሁሉን ያደርጋል፣ ሁሉን ይችላል። ከባህሪ አንጻር መልካም ነው። ከባህሪ አንጻር መልካም ነው። ቅን ፈራጅ ነው። እግዚአብሔር ቅን ነው። ከባህሪ አንጻር እግዚአብሔር ፍቅር ነው። ከባህሪ እግዚአብሔር ቅዱስ ነው፣ ጻድቅ ነው። ከችሎታ አንጻር እግዚአብሔር ሁሉን ይችላል። ከእውቀት አንጻር እግዚአብሔር ሁሉን ያውቃል።
God bless you, everybody in TikTok live right now. We are having our Thursday ministry in our WhatsApp group, and our brother Lata is preaching in Amharic, and this TikTok program right now is broadcasting for testing. So we are testing our ministry for Thursday purpose. So I see now Sister Zodwa, you're joined with our TikTok live. God bless you. So this is a test broadcast. So you keep continue if you want to stay there. And our brother Stephanus also, I see some other people too. God bless you. This is just a test live broadcast of TikTok ministry from our WhatsApp group. So God bless you. እግዚአብሔር ይባርካችሁ የተወደዳችሁ የእግዚአብሔር ቤተሰቦች። እንግዲህ ወንድማችን እየሰበከ እየተናገረ እኔም ይህንን መልእክት አስተላልፋለሁ። የቲክቶክ live broadcast እያደረግን ያለነው በዋትሳፕ የሚደረገውን የሐሙስ ቀን ፕሮግራማችንን ነው እና እግዚአብሔር ይባርካችሁ። በዛም በዚህ መካፈል ይቻላል። የእግዚአብሔር ጸጋ ይብዛላችሁ። ያው እኔ ዝም ብዬ ወንድማችንን እናዳምጠዋለን ማለት ነው።
እግዚአብሔርን ከልቡ እግዚአብሔርን የሚታመን ሰው ደግሞ እንደ ምንድን ነው ሊቆጥረው ይችላል? ደግሞ ነው እንደ መጥፊያ ነው የሚያየው። እይታ ራሱ ይለያያል። እይታ ይለያያል። አንድ እግዚአብሔርን የሚታመን ሰውና እግዚአብሔርን በማይታመን ሰው መካከል ያለው እይታ አንድ አይደለም። ለአንድ ነገር የሚሰጡት የሚያዩበት angle እና የሚሰጡት መልስ የተለያየ ነው ወገኖቼ፣ የተለያየ ነው፣ የተለያየ ነው። ስለዚህ ያንን የሚያደርገው ምንድን ነው ማለት ነው? እግዚአብሔርን መታመንና አለመታመን። ስለዚህ የቀን ውሏችን የየዕለት ህይወታችንን ምን ያደርገዋል? ይወስነዋል። የአንድ ሰው የአንድ አማኝ መንፈሳዊ ህይወት መለኪያ እንደ መስፈርት እንደ ስታንዳርድ የሚታየው ምንድን ነው ቢባል እግዚአብሔርን መታመንና አለመታመን ነው። እግዚአብሔርን አለመታመን በጓዳችንም ይሰራል። እግዚአብሔርን አለመታመን በአደባባያችንም ይሰራል። በቤታችን የምናደርገው የምናስበውን ሀሳብ የምናወጣውን እቅድ የሚወስነው ወገኖቼ ሆይ ምንድን ነው? መታመንና አለመታመናችን፣ ለእግዚአብሔር መታመንና አለመታመናችን ይወስነዋል። ስለዚህ ሁለንተናችንን የሚነካ፣ life style ኣችንን የሚነካ፣ የአደባባይ ህይወታችንን የሚነካ፣ የህይወት ዘይቤያችንን የሚነካ ነው። እግዚአብሔርን መታመን እንደ ቀላል ነገር የሚታይ ነገር አይደለም። እንዲሁም እግዚአብሔርን መታመን ጸሎታችንን ራሱ ሊነካው ይችላል። እንደምንታመነው እንደምናምነው መጠን ነው እግዚአብሔር ፊት ምንጸልየው። ስለዚህ እግዚአብሔር መታመን እንደ ቀላል ነገር የምታይ ጉዳይ አይደለም። አንድ ሰው እግዚአብሔርን እንደነገርኳችሁ ከመሬት ተነስቶ እግዚአብሔርን አያምንም። እውቀት ነው እግዚአብሔርን እንድታመን የሚያደርገው። እውቀት ነው እግዚአብሔርን እንድታመን የሚያደርገው። ታዲያ እግዚአብሔርን ለምንድን ነው የምንታመነው ብያችኋለሁ። ለምንድን ነው? እግዚአብሔር ስለሚወደን አባታችን ስለሆነ፣ ሁሉን ነገር ስለሚያውቅ፣ ሁሉን ነገር ስለሚችል፣ መልካም ስለሆነ እግዚአብሔርን እንታመነዋለን። ክብር ለእግዚአብሔር ይሁን። ሃሌሉያ። እሺ፣ እግዚአብሔርን የመታመን ጥቅምስ ምንድን ነው? እግዚአብሔርን የመታመንስ ጥቅም ምንድን ነው? እግዚአብሔርን የመታመን ጥቅም አንደኛው እግዚአብሔርን የመታመን ጥቅም ምንድን ነው ቢባል ፍጹም በሆነ ሰላም ለመኖር፣ ፍጹም በሆነ ሰላም ምን ለመሆን? ለመኖር። ኢሳያስ ምዕራፍ 26 ቁጥር 3 ላይ አነባለሁ። ኢሳያስ 26 ቁጥር 3 ላይ በአንተ ላይ ታምናለችና በእውነት በአንተ የምትደገፈውን ነፍስ ፈጽመ በሰላም ትጠብቃታለህ ይላል። እንደገና ደግሜ አነባለሁ። ቁጥር 3 ጀምረናል። በእምነቱ የጸና ጻድቅ የሆነ ሕዝብ ይገባ ዘንድ በሮቿን ክፈቱ ካለ በኋላ ቁጥር 3 በአንተ ላይ ታምናለችና በአንተ የምትደገፈውን ነፍስ ፈጽመ በሰላም ትጠብቃታለህ። ስለዚህ ፍጹም በሆነው ክርስቶስ ባካፈለን አእምሮን የሚያልፍ የእግዚአብሔርን ሰላም ለማግኘት፣ በዛ ለማግኘት in a sense እግዚአብሔር በሰጠን ለማግኘት ሳይሆን እግዚአብሔር በሰጠን ሰላም ለመኖር፣ already በክርስቶስ ኢየሱስ በኩል ያገኘን በእኛና በእግዚአብሔር መካከል በልጁ በክርስቶስ ኢየሱስ በተፈጠረው reconciliation፣ በተፈጠረው ሰላም ለመኖር ከተፈለገ ምን ማድረግ አለብን? በሙሉ ፍጹም በሙሉ ኃይላችን በሙሉ ልባችን በእግዚአብሔር መታመን ይጠበቅብናል። ስለዚህ በአንተ ላይ ታምናለችና በአንተ የምትደገፈው ነፍስ በሰላም ትጠብቃታለህ። በሰላም ትጠብቃታለህ። እግዚአብሔር በሰላም የሚጠብቀው ወገኖቼ ሆይ ማን ነው ቢባል እግዚአብሔር የሚታመን ሰው ነው። ኢሳያስ 26 ቁጥር 3። ሁለት፣ ግልጽ የሆነ ምሪትን ከእግዚአብሔር ለመቀበል፣ ግልጽ የሆነ ምሪትን ከማን ለመቀበል? ከእግዚአብሔር ለመቀበል የግድ ምን ያስፈልጋል? የግድ ምን ያስፈልጋል ቢባል በእግዚአብሔር መታመን፣ በእግዚአብሔር መደገፍ ያስፈልጋል። በእግዚአብሔር መታመን፣ በእግዚአብሔር ምን ማድረግ ያስፈልጋል? እግዚአብሔር መደገፍ ያስፈልጋል። እስቲ ምሳሌ ምዕራፍ 5 ምዕራፍ 3 ቁጥር 5 ላይ ያለውን በጌታ በኢየሱስ ስም አነባለሁ። ምሳሌ ምዕራፍ 5 sorry 3 ከቁጥር 5 እና 6ን በጌታ በኢየሱስ ስም አነባለሁ። በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድ ሁሉ እርሱን እወቅ፣ እርሱም ጎዳናህን ቀና ያደርገዋል ይላል አዲሱ መደበኛ ትርጉም። ስለዚህ ሁለተኛው ግልጽ የሆነ ምሪትን ከእግዚአብሔር ለመቀበል ሰው ከፈለገ የግድ ምን መሆን አለበት? በእግዚአብሔር መታመን። ምን ማለት ነው? ምን ማለት ነው? ቁጥር 4 ላይ እንደዚህ ይላል። በዚያን ጊዜ ሞገስና መልካምን ስም በእግዚአብሔር በሰው ዘንድ ታገኛለህ ይልና በዚያን ጊዜ ሞገስንና መልካምን ስም በእግዚአብሔርና በሰው ዘንድ ታገኛለህ ካለና በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድ ሁሉ እርሱን እወቅ፣ እርሱም ጎዳናህን ቀና ያደርገዋል። ሁል ጊዜ የራሳችን ማስተዋል፣ የራሳችን እውቀት፣ የዚህ ዓለም ጥበብ፣ የሰይጣን ጥበብ በራሱ እውቀት ነው ወገኖች እንድንደገፍበት ምክንያት ይሆናል። ታውቃላችሁ፣ አዳም በራሱ ማስተዋል በራሱ እውቀት ላይ ስለደገፈ ነው የእግዚአብሔርን ሐሳብ የእግዚአብሔርን እውቀት የተወው። ለዛ ነው ያ ሁሉ ችግር የደረሰበት። ስለዚህ የእግዚአብሔርን እውቀት፣ የእግዚአብሔርን ማስተዋል፣ የእግዚአብሔርን ጥበብ የሚጻረር የዚህ ዓለም ጥበብ፣ የራሳችን ብልጠት፣ የራሳችን እውቀት ምን ያደርገዋል? በራሳችን ማስተዋል እንድንደገፍ ያደርገዋል። እሱ ደግሞ በሰው ቀና የመሰለች መንገድ አለች፣ ግን ፍጻሜዋ ጥፋት መንገድ እንደሆነ መጽሐፍ ቅዱስ ይናገራል። የሰው መንገድ፣ የሰው ምርጫ። ስለዚህ ሁል ጊዜ ምን ማድረግ አለብን? በእግዚአብሔር ፊት በእግዚአብሔር ላይ ስንደገፍ እግዚአብሔር ግልጽ የሆነ ምንም ወላዋይነት የሌለበት ምሪት ከእግዚአብሔር እንድንቀበል ይረዳናል። ምሳሌ 3 ከ5 እስከ 6። ሶስተኛና የመጨረሻው መለኮታዊ ዋስትናና ጥበቃ ከእግዚአብሔር ለማግኘት፣ መለኮታዊ ዋስትናንና ጥበቃ ከማን ለማግኘት? ከእግዚአብሔር ለማግኘት። ይሄንን ምንድነው መለኮታዊ ምንድነው ዋስትናና ጥበቃ ምንድነው ልዩነቱ ቢባል ዋስትናና ጥበቃ መካከል ትልቅ ልዩነት ነው ያለው። ወይ ደግሞ security, divine protection and security ለማግኘት መለኮታዊ ጥበቃንና ዋስትናን ለማግኘት የግድ በእግዚአብሔር መደገፍ እንዳለብን መዝሙር ምዕራፍ 23 ከቁጥር 1 ጀምሮ ማየት ይቻላል። መዝሙር 56 ከ3 እስከ 4 ማየት ይቻላል። ጊዜ ስለሌለኝ አሁን አላነበውም። መዝሙር 23ን በደንብ ታውቃላችሁ። እግዚአብሔር እረኛዬ ነው፣ የማጣው ነገር የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን ጠበቃ፣ ስለ ስሙም በጽድቅ መንገድ መራኝ እያለ ዳዊት የሚናገራቸውን ታስታውሳላችሁ። እዛ ቦታ ስለ ዋስትና ብቻ አይደለም ዳዊት የሚናገረው፣ ስለ ዋስትና አይደለም። እንዲያውም ስለ ምንድን ነው የምናገረው? ስለ ጥበቃ፣ ስለ መለኮታዊ ጥበቃ ነው የሚያወራው። ስለ security አይደለም እዛ ቦታ የሚያወራው። In fact ሁለቱም አለ፣ በ security እና በ security ወይ ደግሞ በዋስትናና በጥበቃ መካከል ያለው። አሁን ለምሳሌ ባንክ ወይ ደግሞ ኢንሹራንስ ስትሄዱ ዋስትና ነው የሚሰጣችሁ እንጂ protection አይሰጣችሁም። ማለት ነገሩ ይጥፋ እንጂ፣ ነገሩ ላይ እንትን ይሁን እንጂ ምን አረጋለሁ፣ ይክሳለሁ፣ ችግር የለውም ይላል። Guarantee የሚሰጣችሁ ለጥበቃ ሳይሆን ለ security ነው። ዋስትና የሚሰጣችሁ ዋስትናን እንጂ security ን አታገኙ። እንዲሁም አይታችሁ አንብባችሁ ብዬ ተስፋ ስለማድረግም ደግሞም ታነባላችሁ፣ እናንተ ጎበዝ ናችሁ። በላባና በያዕቆብ መካከል የነበረውን conversation ታውቃላችሁ። ምንድን ነው የሚለው? ያዕቆብ አውሬዎች በበሉት በጎች ፋንታ፣ አውሬዎች በበሉት በጎች ፋንታ ተካውልኝ ነው የሚለው። ተካውልኝ። ጥበቃ ማድረግ በማይችልበት ቦታ ከአቅሙ በላይ ሲሆን ምንድን ነው የሚያደርገው መሰላችሁ? ያዕቆብ secured ያደርጋል። Secured ያደርጋል በሱና በላባ መካከል ያለውን ነገር ለመጠበቅ። ስለዚህ እግዚአብሔር ግን ጥበቃ፣ ሙሉ ጥበቃን ነው የሚያደርግልን። ሙሉ ጥበቃን ነው የሚያደርግልን። So ጥቅሙ ምንድን ነው ብያችኋለሁ። እግዚአብሔርን የመታመን ጥቅም በሰላም፣ ፍጹም በሆነ ሰላም ለመኖር፣ ግልጽ የሆነ ምሪትን ከእግዚአብሔር ለመቀበል፣ መለኮታዊ ዋስትናና ጥበቃ ለማግኘት፣ እንዲሁም አራት ላይ፣ አራት ምንድን ነው ቢባል ፍጹም የሆነ እግዚአብሔርን ደስ የሚያሰኝ ፍሬ ለማፍራት ምን ማድረግ ይጠበቅብናል? በእግዚአብሔር መታመን ይጠበቅብናል። በእግዚአብሔር መታመን ይጠበቅብናል። እሱን ቅድም ካነበብኩት ከኤርሚያስ ምዕራፍ፣ ትንቢተ ኤርሚያስ ምዕራፍ 17 ቁጥር 7 ጀምሮ እስከ 8 አይተናል። ምክንያቱም የት እንደተተከለ ዛፍ ነው ይላል። በውሃ ዳር እንደተተከለ ዛፍ ዓመቱን ሙሉ ፍሬ እንደሚያፈራ፣ እኛ ደግሞ ምንም ከእጁ ሊነጥቀን በማይችል በክርስቶስ ኢየሱስ እጅ ስለገባን፣ አንድ መጽሐፍ ቅዱስ እንደሚናገር ዮሐንስ ምዕራፍ 15 ላይ ከቁጥር 1 ጀምሮ እስከ 9 ስናነበው ያ የሆነበት ትልቁ ምክንያት ይላል ኢየሱስ ራሱ ሲናገር አብ እንደወደደኝ እወዳችኋለሁ ብሎ ይናገራል። ስለዚህ ጥቅሙ ምንድነው? ፍጹም የሆነ እግዚአብሔርን ደስ የሚያሰኝ፣ አራተኛው ፍሬ ለማፍራት፣ መንፈሳዊ ፍሬ ለማፍራት ይረዳናል ማለት ነው። ስለዚህ እግዚአብሔርን መታመን ናቸው። እግዚአብሔርን መታመን። ስለዚህ ምንድነው ያየን? እግዚአብሔርን መታመን ምርጫ አይደለም፣ ለአንድ አማኝ ግዴታ ነው። እግዚአብሔርን መታመን ለአንድ አማኝ ግዴታ ነው። እግዚአብሔርን መታመን ታዲያ ትርጉሙ ምንድን ነው ቢባል፣ እግዚአብሔርን መታመን ማለት በእግዚአብሔር መደገፍ፣ እግዚአብሔር ማረፍ፣ እግዚአብሔርን አለኝታ ማድረግ፣ እግዚአብሔርን መጠጊያ ማድረግ፣ እግዚአብሔርን መስማት ነው። የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። አንድ አማኝ እግዚአብሔርን መታመኑና አለመታመኑን በምንድን ነው የምታውቁት ቢባል፣ ቁጥር 1 ላይ እንዳስቀመጥኩት አንድ ሰው እግዚአብሔርን እንደሚታመን የምታረጋግጡት ከስጋት ነፃ የሆነ፣ ከፍርሃት ነፃ የሆነ፣ በፍጹም የተረጋጋ ሰው ነው። እግዚአብሔርን የሚታመን ሰው በምንም መልኩ አይፈራም። በሞትና በሞት ጥላ መካከል እንኳ ብሄድ አልፈራም አይደለ ዳዊት እንዳለው። ስለዚህ ምንም የሚያስፈራው ነገር የለም። እግዚአብሔርን የሚታመን ሰው፣ እግዚአብሔርን የሚታመን ሰው። ለምንድን ነው እግዚአብሔርን የሚታመነው? ከሁለት angle አንጻር አይተነዋል። እሱ ምንድን ነው?
እግዚአብሔር አፍቃሪ፣ እግዚአብሔር ታማኝ ስለሆነ፣ ከዚህ ሁለተኛው እግዚአብሔር ሁሉን ስለሚችል፣ እግዚአብሔር ሁሉን ስለሚያውቅ እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔርን መታመን ግድ ነው ወገኖች። መጽሐፍ ቅዱስ ዳዊት እንደምናገር እነዚያም በሰረገላ እነዚያም በፈረሳቸው ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ከፍ ከፍ እንላለን ይላል መጽሐፍ ቅዱስ። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ቃሉን እንዳመጣልን በዚህ ቃል ነፃ እንደሆን በዚህ ቃል ወገኖች ይሁን ነፃ እግዚአብሔር ቃሉን እንዳካፈላችሁ እውቀቱን እንዳካፈላችሁ በዚህ ደግሞ አስፈላጊ ከሆነ ነገር እንዳላቀቀን እርግጠኛ ነኝ። መቼ ነው እግዚአብሔርን የምንታመነው? በጣም አስቸጋሪ ሁኔታ እኛ የሰማነውና እያለፍንበት ያለን እያለንበት ያለው ሁኔታ ግራ በሚገባ ሁኔታ ወይ ደግሞ ሳይገባን ስቀር የመጨረሻ ምርጫችን ምን መሆን አለበት? በእግዚአብሔር መታመን አለበት። በእግዚአብሔር መታመን አለብን። መቼ? በጊዜው አለጊዜው በእግዚአብሔር መታመን ግድ ነው። እኛ እያለምንበት ያለን እና እግዚአብሔር የተናገረ ተቃራኒ ሆኖ ሲሆን፣ ተቃራኒ ሆድና ጀርባ ሲሆን፣ ራስና እግር ሲሆንብን፣ ሰማይና መሬት ሲሆንብን ምን ማድረግ ምንድነው መምረጥ ያለብን? የተናገረንን እግዚአብሔርን። እግዚአብሔር የተናገረኝ ከመልካምነቱ የተነሳ ነው። እግዚአብሔር የተናገረኝ ከፍቅሩ የተነሳ ነው። እግዚአብሔር የተናገረኝ ከታማኝነቱ የተነሳ ነው። እግዚአብሔር የተናገረኝ ከሁሉን ቻይነቱ የተነሳ ነው ብለን ማመን፣ እግዚአብሔርን ማመን ይጠበቅብናል። ሁለተኛው ለክፎች የተሳካ ስንመስለን እኛ ደግሞ የተሸነፍን ስንመስለን በእግዚአብሔር መታመን ይጠበቅብናል። ይህንን መዝሙር 37 ላይ the whole chapter ኡ ስለዚህ ስለሚያወራ እግዚአብሔርን መታመን ግድ ነው። ወገኖች አንድ እውነት አስረግጬ ልንገራችሁ። እግዚአብሔር የተናገረውን የሳራ ማርጀት፣ የአብርሃም ወይም 40 ዓመት ማሳለፋቸው እግዚአብሔር ከተናገራቸው ነገር አልቀረም።
ሃሌሉያ።
ይህንን መጨረሻ ላይ ሙሴ አስረግጦ ተናግሯል።
አሜን።
አስረግጦ ተናግሯል።
ሃሌሉያ። አሜን አሜን።
ማንም እነዚያ 500,000 999 98,000 ሰዎች በምድረ በዳ ቢቀሩ እንኳን የእግዚአብሔርን ታማኝነትና ሁሉን ቻይነት የተናገረውን መፈጸሙን 10ሩ በ12ቱ በእስራኤላውያን ጎሳ ከዮርዳኖስ ባህር የተለቀሙና ከነአን የተተከሉትና ኢያሱና ካሌብ ምስክሮች ናቸው። እግዚአብሔር የተናገረውን ይፈጽመዋል።
አሜን።
እግዚአብሔር ታማኝ ነው። እንታመነው፣ እግዚአብሔር ይታደገናል። እንታመነው፣ እግዚአብሔር ያበረታናል። ክብር ለእግዚአብሔር ይሁን።
አሜን።
አመሰግናችኋለሁ። Thank you ስለ እስካሁን ስላዳመጣችሁ።
አሜን። የእግዚአብሔር ሰው እግዚአብሔር አምላክ አብዝቶ ይባርክህ። የተወደዳችሁ ሃሌሉያ አሜን።
አሜን አሜን አሜን። ጌታ ኢየሱስ ይባርክ፣ ጸጋውን ያብዛልን። ከዚህ የበለጠ የእግዚአብሔር ክብር ባንተ ላይ ይገለጥ።
አሜን።
በኢየሱስ ስም ድመቅ። እግዚአብሔር አምላክ ከፍ ያድርግህ።
አሜን አሜን። አመሰግናለሁ። አመሰግናችኋለሁ።
ተባረክ ተባረክ፣ ዘመን ይባረክ። ታዘ የእግዚአብሔርን ሕዝብ ልታገለግል በቅንነት ስለመጣ እግዚአብሔር አምላክ ጸጋውን ሞገሱን ያብዛልህ። በጌታ በኢየሱስ ስም ከፊት ይቅደም፣ ድል ይሁንልህ ወንድሜ። ተከናወን።
አሜን አሜን።
ጌታ ይባረክ ወገኖች፣ ጌታ ተናገረን። አሜን። ኢየሱስ ለዘላለም ጌታ ነው።
አሜን።
ሲጀመር ምን አለ? የእግዚአብሔር ቃል ኃይል አለው። ነገር ግን ምን ላለ ነው? ለተቀበለው ነው። አቀባበላችን ይወስነዋል። በቃ የእግዚአብሔርን ቃል ኃይል መኖሩ ስልጣን መኖሩ እንደሚሰራ እኛ ተቀብለን ምን ልንለው ያስፈልጋል? ተግባራዊ ልናደርገው ያስፈልጋል። አቀባበላችን ምን ይለዋል አለ? ይወስነዋል አለ። ኢየሱስ ጌታ ነው። የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት ለማርታ። ተነግሯት ነበረ። ማርያም ግን ተቀብላለች። መቀበሏንም በእምነቷ ተግባሯን ገልጻለች። ማርታ ግን ምን አለች? ምን አላለችም? የአቀባበሉን አላደረገችም። በቃ በትንሣኤ እንደሚነሳ እንትን ቢል ብላ ገና የወደፊት ነገር ታወራለች። የእግዚአብሔርን ክብር ግን እንድታይ ምን ብሏት ነበር? ነግሯት ነበረ።
ክብሩን እንደሚገልጥ ኢየሱስ ለዘላለም ያድናል። ስለዚህ አቀባበላችን ምን ይላል? ይወስነዋል። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል ወደኛ ሲመጣ ምን እንበል? ምላሽ እንስጥ። እግዚአብሔርን እንመነው፣ እንደገፈው። ትላንትና የረዳን፣ ትላንትና ያገዘን፣ ትላንትና አቅም የሆነን፣ ትላንትና ጉልበት የሆነን ጌታ ምን እንበለው? እንታመነው። እግዚአብሔርን መታመን ምን ማለት ነው አለ? ማረፍ ነው አለ። አለኝታ ነው አለ። ኢየሱስ ለዘላለም ጌታ ነው። ስለዚህ አለኝታችን የሆነውን፣ ዋስትናችን የሆነውን፣ ጠበቃችን የሆነውን እሱን ጌታ ምን ማለት ይሆንልን? መታመንና መደገፍ ይሆንልን። እግዚአብሔርን ለምንድን ነው የምንታመነው? ሃሌሉያ። ከምን ከባህሪው የተነሳ ፍቅር ስለሆነ እያለ ብዙ ብዙ ተናግሮናል ጌታ። ድጋሚ ስብከት እንዳይሆንብኝ እግዚአብሔር መልካም አምላክ ነው። የተናገረን፣ የዳሰሰን፣ የረዳን፣ ያገዘን፣ አቅም ጉልበት የሆነን ጌታ የተባረከ ይሁን። የሰማነውን ቃል ደግሞ ከኛ ጋር ተዋህዶ እንዲጠቅመን እንዲያቆመን ይሁን እላለሁ። ኢየሱስ ለዘላለም ጌታ ነው። ጌታ ይባረክ። ኢየሱስ ለዘላለም እየተባረከ ይሁን። እንግዲህ አሁንም ሲሰበክ ሆነ ፕሮግራም ያስያዘኝ ስለሌለ እንደዚሁም ደግሞ ምስክርነት አለኝ ዛሬ ሳልመሰክር መውጣት አልፈልግም የሚል ሰው ካለ ለአንድ ለሁለት ሰው እድልን እንሰጣለን። ኢየሱስ ለዘላለም ጌታ ነው። ጌታ ኢየሱስ ይባርካችሁ። አንድ ሁለት ሰው አሁንም ከተሰበከው እንደዚሁም ደግሞ ተዘጋጅቼ መጥቼ ፕሮግራም ግን አልያዝኩም ግን መመስከር እፈልጋለሁ የሚል ሰው ካለ እድልን እሰጣለሁኝ። ተባረኩልኝ። ይሰማል አይደለ? ምስክርነት ያለው ሰው ካለ
አዎ በደንብ ይሰማል። ማሂ ጌታ ይባርክሽ። ደግሞ እድሉን ስለሰጠሽን ለተወሰነ ሰዓት unmute አይ ነው ምስክርነት ያለው unmute በማድረግ ጌታ ይባርክሽ እህቴ ማሂ።
የልጆች ድምፅ እንዳይረብሽ ነው mute ያደረኩት።
Okay፣ እግዚአብሔር ይመስገን። I don't think ምስክርነት ያለው ያለ አይመስለኝም። እግዚአብሔር ይባረክ። In case ግን ካላችሁ በኋላም በ fellowship ኣችን መመስከር ይቻላል። እግዚአብሔር ይባረክ። እህቴ ማሂ ጌታ ኢየሱስ ይባርክሽ። ይህ ፕሮግራም እንደዚህ ያማረ የተዋበ እንዲሆን ጌታ ስለተጠቀመብሽ እግዚአብሔርን እናመሰግናለን። ወንድሜ ለታም ጌታ ይባርክ። እግዚአብሔርን በመታመን በሚል በብዙ ማስረጃ በብዙ የእግዚአብሔር ቃል የተደገፈ አገልግሎት ስላገለገልክን እግዚአብሔር አምላክ አብዝቶ አብዝቶ ይባርክህ። ምን እንላለን? እግዚአብሔርን እያመሰገንን እንቀጥላለን ማለት ነው እና መለኮታዊ ዋስትናንና መለኮታዊ ጥበቃን እግዚአብሔርን በማመን ውስጥ አለና ብዙ ወንድማችን እግዚአብሔር ይባርከው ምሳሌዎች የእግዚአብሔር ቃል ማስረጃዎችን ጠቅሶልን ይሄ ደግሞ መደምደሚያ የተጠቀመበት ነው። እግዚአብሔር ይመስገን። እንግዲህ ይሄ የረዳን ጌታ የተባረከ ይሁን ብለን እንቀጥላለን። Next week እንደዚሁ እግዚአብሔር ይረዳናል። የሐሙስ የሐሙስ ፕሮግራማችንን እህታችን ማሂ text ስታደርግልን ወይ ስትደውልልን እግዚአብሔር ይመስገን እጣ ደረሰን ማለት ነው እና እድለኞች ነን ማለት ነው። የመጥምቁ ዮሐንስ አባት ካህኑ ዘካርያስ በክፍሉ ተራ ዕጣ ደርሶት የእግዚአብሔርን ስራ በሚሰራበት ሰዓት ነው ለዘመናት የሆነ እንቆቅልሽ ከቤታቸው የተፈታው እና እግዚአብሔር ይመስገን። እግዚአብሔር ረድቶን እንደዚህ እድሉ ሲደርሰን እህታችንን በቃ መንፈስ ቅዱስ እንደመራን ምላሽ እንሰጣታለን ማለት ነው። ሁሌ እንችላለን ማለት አይደለም። የማንችልበት ሁኔታ ካለን እሷ ደግሞ እግዚአብሔር ይባርካት ያው እና handle ታደርገዋለች። ግን እድሉም እንዳያመልጣችሁ ብለን እናበረታታችኋለን። ጸልዩ። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ አንድ ነው እንደሚል ስለዚህ በልዩ ልዩ ጸጋ ስጦታ እንገለጣለን። ያው መሰረታዊ ፕሮግራማችን የእግዚአብሔርን ቃል እንደዚህ ሰፋ ያለ ሰዓት ወስደን ማካፈል እንደሆነ እናውቃለን። ይህንንም ያደረግነው ሰኞ ብሉይ ኪዳንን በምናጠናበት ሰዓት፣ አርብ አዲስ ኪዳንን በእንግሊዝኛም ቢሆን ሮብ ከ3 እስከ 5 ደቂቃ ነው የሚሰጠን። ያኔ ሁሉ ሰው ማቅረብ ስላለበት ማለት ነው። እና አንዳንዶቹ እንደዚህ ረዘም ያለ ሰፋ ያለ ሰዓት የሚፈልጉ ሰዎች የዛው ቀን ሰኞም ቀን ወይ ሐሙስ ቀን ሮብ ቀን ወይም አርብ ቀን ሰፋ ያለ ጊዜ እየወሰዱ ጥሩ ነው። እነሱ በውስጣቸው የተሞላ ነው። ጸጋቸውን የመስበክ በተለይ ጸጋ ያላቸው ሰዎች በመስበክ ጸጋ ያሉ በቃ አንድ ቃል ከተነበበ በዛች ቃል 2-3 ሰዓት መናገር ይችላሉ፣ ይፈልጋሉ። እና ማቋረጥም የሚያቅታቸው አሉ። By the way አንዱ ሐሙስን የጀመርንበት ምክንያት ለዛ ነው። እና እንደምንም ብለው ገታ አድርገው ለሌሎች እህትና ወንድሞች እድል እንዲሰጡ ከማሰብ አንጻር ነው። እና እግዚአብሔር ይመስገን በጽሁፍም በድምፅም ደግሞ የእግዚአብሔርን ስራ አብረን እንሰራለን። ሌሎች የተጻፈውን record የተደረገውን በሚመቻቸው ሰዓት እንዲሰሙትና እንዲያደምጡት። ስለዚህ ይህ ሁሉ open door አለ። ከዚህ ልፍ ብሎ ግን ወደ ስብከት የሚወስደን በደንብ ደግሞ ይሄ ቀን አለ። ያ ማለት ግን ሰባኪዎች ብቻ የሚያገለግሉበት አይደለም። አሁን ሐሙስ ሐሙስ እንደዛ እንዳይታሰብ፣ አይ እኔማ የስብከት ጸጋ የለኝም ብለን አንድ ቃል በቂ ናት ለጥበብ ደግሞ የሚል እግዚአብሔር ይባረክ። በቃ ዛሬ የተባረከ ይሁን። እዚሁ ሐሙስ ቀን ተሰጥቶት ያውም ሰው cancel አድርጎ የሆነ last minute ዛሬ ብታገለግለንስ ተብሎ እንዴ ብሎ እንዴት ጊዜ ሰፋ ያለ የእግዚአብሔር ነገር ሳልዘጋጅ፣ እውነት ነው መዘጋጀት ሰፋ ያለ ምናምን ጊዜ ያስፈልጋል። እና ይሄ ሁሉ ካሰበ በኋላ ግን አንድ ቃል ወደሱ መጣ። ለጠቢብ ሰው አንድ ቃል በቂ ነው ይላል የእግዚአብሔር ቃል አለ እና አንድ ቃል በቃ ኢየሱስ ጌታ እንደሆነ ተናግሬ እወርዳለሁ ብሎ ገብቶ እውነቱን ለመናገር በዚህ እምነትና በዚህ ኃይለ ቃል ስለገባ ጌታ ኢየሱስ ክርስቶስ አምላክ እንደሆነ ሌሎች የሐሰት አስተማሪዎችን የሚረታ ከአንድ ሰዓት በላይ ፕሮግራም አገልግሎ ወረደ። እና እግዚአብሔር እንዲህ ደግሞ ሲጠቀም አይተናል። ሰባኪ እንደሆነ ማያቅ ወይም ደግሞ የስብከት ጸጋ የሌለው የዛ ቀን ግን እግዚአብሔር እንደሚጠቀምበት ሐሙስ ሐሙስ ብዙ ጊዜ አይተናል። እና እድሉ ስታገኙ ቢያንስ ቢያንስ በመዝሙር አገለግላለሁ። ከዛ ደግሞ ማንበብና መጻፍ ስለምችል በቃ ትላንትና ካነበብኩት ከትላንትና ካነበብኩት አካፍላለሁ። በቃ ዛሬ ሐሙስ አይደለ? ሰኞ ዕለት ብሉይ ኪዳን ያጠናነውን ዘሌዋውያን ምዕራፍ 10ን at least አንብቤ በቃ ሰኞ ዕለት እንትናና እንትና ይሄና ያ ሲናገሩ ገብቶኛል ብሎ ተናግሮ መውረድ ይቻላል። ከዛ የዘማሪ ጸጋ ካለ አንድ የዘማሪ ጸጋ አካፍሎ። ስለዚህ ሐሙስ ቀን እድሉን ያገኘን ሁሉ እግዚአብሔርን እያመሰገንን እንጠቀምበት ብዬ እዚህ ጋር ለምታዳምጡኝ ሁሉ አብዛኞቻችሁ ይህንን ያዳመጣችሁ ሁለት ሰዎች ነበሩ። ይሄን በደንብ እንዲያዳምጡ ፈልጌ የነበረ እንደውም ማሂ በደንብ ትነግራቸዋለች የሐሙስ ፕሮግራም purpose ብዬ last minute ላይ ምስክርነት እየተጠባበቅን እያለ left አድርገው ወጡ እና ፕሮግራሙ ያለቀ መስሏቸው ነው። እና I wish እነሱ ቢኖሩ አሁን ያልኩትን በደንብ በአሁኑ ሰዓት ቢሰሙ በሌላ ጊዜ ከሚሆን ይልቅ ያው እንነግራቸዋለን። ትላንት ከትላንት ወዲያ ሰሞኑን join ያደረጉ ናቸው። በጣም motivated የሆኑ እና አንዳንድ ፕሮግራሞች ለምን አስፈላጊ እንደሆኑ ስንነግራቸው ነበረ። ብሉይ ኪዳን አዲስ ኪዳን የሚለው ደስ ብሏቸዋል። ሰኞ ቀን ብሉይ ኪዳን፣ አርብ ቀን አዲስ ኪዳን፣ የሮብ ደግሞ ለምን ተደገመ ሲባል በቃ ሮብ በእንግሊዝኛ ደስ አላቸው፣ join አደረጉን። ትላንት የነበራቸው አይታቸዋል፣ join ያደረጉን አዳዲሶች። እንደገና ሐሙስ ነገ አለ እንዳትቀሩ ማሂ የምታገለግለው ከኬንያ ስንላቸው በጉጉት ጠብቀው እንደሆነ ይገባኛል። እና በደንብ አዳምጠው just ምስክርነት በተባለ ጊዜ ነው የወጡት። እና ምስክርነት የሌለው እንዳሌለ ለማሂ ልላት ነበር ለእንትናና ለእንትና ቅድም welcome ያልናቸው አሉ። እንደገና በመሀል የገቡ ይሄንን አስተላልፊ ልል ነበረ። Already ወጥተዋል። እግዚአብሔር ይመስገን። ነገ እግዚአብሔር ይረዳናል። አንደኛ ቆሮንቶስ ምዕራፍ 8ን ሙሉ አንድ topic ብቻ ስለሆነ ያለው ሙሉን ከአዲስ ኪዳን ከሌሎች ክፍል ይሄንን እያመሳጠርን እንደገና ከብሉይ ኪዳን በዚህ topic ላይ የተጻፈ ብዙ አለ። ከዛ ጌታ ኢየሱስ ክርስቶስስ ምን አለ በዚህ topic ላይ ብለን እግዚአብሔር ይመስገን ከ3 እስከ 5 ደቂቃ ለማቅረብ እንምጣ። ሰፋ ያለብን ቅድም እንዳልኩት በጽሁፍም በድምፅም ማቅረብ ይቻላል። ስለነበረን ጊዜ ሁሉ እግዚአብሔርን እያመሰገንን አሁን finally ጌታችን መድኃኒታችን ኢየሱስ ክርስቶስ ባስተማረን በሐዋርያ ጸሎት እንጨርሳለን። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ተባረኩ። We have finished our program in the name of the Father, the Son, the Holy Spirit in one God. አሜን። ያመንክ ሁን እንጂ ያላመንክ አትሁን ተብሎ እንደተጻፈ ዛሬ ደግሞ ወንድማችን እግዚአብሔርን ማመን ብሎ በብዙ ማስረጃ እንደነገረን እግዚአብሔር በእምነት እንድንመላለስ ያድርገን። ጌታ ይባርካችሁ። ሰላም እየተባባልን እንጨርሳለን ፕሮግራማችን ማለት ነው። ሃሌሉያ። አሜን። ሃሌሉያ። አሜን። አሜን። ሃሌሉያ። አሜን አሜን። ሃሌሉያ። አሜን። እግዚአብሔር ይባርክሽ እህቴ ማሂ፣ ይሄን ስብከትን ደግሞ በዝማሬ ስላጸናሽው።
አሜን አሜን። ዳንዬ በሰበከ ነበረ ወደ ውስጥ የሚመጣ።
Okay.
ጌታ መልካም ነው። እግዚአብሔር ለታመኑት ታማኝ አምላክ ነው። አሜን።
አሜን።
እግዚአብሔር ሁሉ ጊዜ ጻድቅና ታማኝ፣ ስፍራ፣ ሁኔታ፣ አገር፣ ነገሮች ምንም የማይቀይረው ሁሌ በዙፋኑ ላይ ጸንቶ ታምኖ የሚኖር
ሃሌሉያ። አሜን።
አምላክ ነው። ስለዚህ ይሄን አምላክ ደግሞ ታምነነው አላፈርንም፣ ታምነነው አልከሰርንም። ኢየሱስ ጌታ ነው።
ሃሌሉያ።
እኛ ያው ምስክሮች ነን። ኢየሱስ ለዘላለም ያድናል።
አሜን።
አሁንም ደግሞ በይበለጠ እንድንደገፈው እንድንታመነው ደግሞ እግዚአብሔር በቃሉ ደግሞ እንደገና መጥቷል ወደ ህይወታችን። እያመንን ያለን እምነታችን እንዲጨምር፣ እምነታችን የላላ ደግሞ እምነታችን እንድናበረታ እንድናነሳ encourage የሚያደርግ የሚያቆም ቃል ነው የመጣልንና እግዚአብሔር አምላክ የተባረከ ይሁን። እጅግ በጣም ደስ ብሎኛል። ጌታ ኢየሱስ ይባርካችሁ። ተባረኩ። ድምፄ ሳወራ በጣም ያስተጋባል።
አዎ፣ የኔ unmute ስላላደረኩት ነው። Sorry። Okay ማሂ፣ ጌታ ይባርክሽ። Alright, okay። አይ ዛሬ የሆነ ሰውን በውስጥ መስመር ጽፎልኝ ነበረ። ከዛ እኔም unmute ካረክ በኋላ እንደገና ያስተጋባል የሚል ከአንድ ሰዓት ወደ መጨረሻ አካባቢ እና የሆነ እንግዲህ አንዳችን unmute ስናደርግ እንደዛ አልፎ አልፎ ያስተጋባል። ደግሞ unmute ላላረገው ሰው አይታወቀውም እያስተጋባ እንደሆነ እና እያስተጋባ ከሆነ አንዳችሁ አንዳችን ጋር እያስተጋባ ነው ብለን ማሳወቅ ጥሩ ነው። ቅድም እግዚአብሔር ይባርካችሁ ያሳወቃችሁኝ ሰዎች ወዲያው በ text message unmute ለነበረው ሰው አሳወቅኩኝ። ከዛ ወደ mute ተደረገ። የረሳን unmute የምናደርግ ያው ምንም ማድረግ አይቻልም። ቅድም ያው ስራ ላይ በብዛት የምትሆን እህት ናት። በቃ unmute አድርጋ እንዳሆን አላወቀችም። ስራዋን እየሰራች እሷ እያዳመጠች እየተከታተለች ነበር እና በኋላ እኔ በስንት ደውዬ ነው text ሁለት ሶስት ጊዜ ጽፌላት communicate አላደረገችም እና ደወልኩላት፣ እሱም አልመለሰችልኝም። በኋላ ወንድሜ ለታ ያው already ህይወት ስለጠየቃት ከዛ ሲጠራት ደግሞ by chance ያኔ mute አደረገችው። ስለዚህ ችግር የለውም፣ እንደዚህ ወንድሜ እህቴ mute አድርገው ማለት ይቻላል። እያስተጋባ እንዳንረበሽ። ጌታ ይባርክህ ወንድሜ ለታ ለተወሰነ ሰዓት ስለታገስክ፣ በኋላ ያው መናገር ባለብህ ጊዜ ስለተናገርክ እግዚአብሔር ይመስገን። የቀራችሁ ወንድም እህቶች ሰላም እንባባልና እንጨርሳለን። ይርግሽ የእግዚአብሔር ሰው እንዴት ነህ? ሁሉ ሰላም ነው?
ሰላም ነኝ። እንዴት ናችሁ? ሰላም ለእናንተ ይሁን። ሰላም ነው።
አሜን ወንድሜ ይርጋ፣ በጣም ሰላም ነው። አንተስ ሁሉ ሰላም? ህይወት ጥሩ ነው?
ሁሉ መልካም፣ እግዚአብሔር የተመሰገነ ይሁን።
አሜን።
ደህና ነኝ። ወንድማችን ለታ እግዚአብሔር አምላክ አብዝቶ ይባርክህ። ተባረክ።
Thank you በጣም ነው የማመሰግነው።
አሜን አሜን። ጸጋዋን እግዚአብሔር ያብዛልህ። ተባረክ። ሁላችሁንም በውስጥ ያላችሁ ሰላም ብያችኋለሁ። እንዴት ናችሁ?
እግዚአብሔር ይመስገን። እግዚአብሔር ይባርክህ ወንድሜ ሰለሞን እንዴት ነህ? ጌታ ኢየሱስ ይባርክህ። ሁሉ ሰላም ነው? Alright፣ ሰለሞን mute ላይ ነው። እግዚአብሔር ይባረክ ውድዬ፣ ጌታ ይባርክህ። እንዴት ነህ? ሰላም ነህ?
ሰላም ሰላም ወገኖች ሁላችሁም ጌታ ይባርካችሁ። ዳኒ፣ ማይ፣ ሰለሞን፣ ይርጋለም፣ ለታ ወንድማችን ጌታ ይባርክ። በእውነት ስለተገለጠው ቃል እግዚአብሔር ይባረክ። ተባረክ።
አሜን አሜን። Thank you.
አሜን አሜን። ውድዬ ተባረክ። ሮሚ፣ ይርጌሽ፣ ሁላችሁም ሰዎች ተባረኩ። ጌታ ኢየሱስ ይባርካችሁ።
አሜን።
አሜን። ሮሚ ጌታ ኢየሱስ ይባርክሽ።
እግዚአብሔር ይመስገን። ሰላም ብያለሁ። ሰላምሽ ይብዛ። ተባረኪልን።
ሰላማችሁ ይብዛ። ደህና ደሩ። ባትሪ ሊዘጋብኝ ነው። ደህና ደሩ።
እሺ ወንድሜ ይርጋለም ጌታ ይባርክ። By the way የነገውን ጥናት በደንብ አጥኑት። እስካሁን ካላጠናችሁት ያው እኛ እግዚአብሔር ረድቶን ትላንት እንግሊዝኛው ላይ ስለተማማርነው በጣም careful የሚጠይቅ ጥናት ነው። ግን ቀደም ብሎ ሰው ከተዘጋጀበት በእግዚአብሔር መንፈስ ሆኖ ከጌታ መልእክት ይዞ ለመምጣት ለሌሎችም ለማስተማር ይሄ የመንግስቱ ወንጌል በዓለም ሁሉ ይሰበካል ነው ያለው ጌታ ኢየሱስ ክርስቶስ። በአበሻ community አይደለም ያለው፣ ወይ በእስራኤል community አይደለም ያለው፣ ወይ በአሜሪካ አይደለም እና በዓለም ሁሉ ስላለ ወደ ዓለም ስንሄድ እነ ቆርኔሌዎስ አንድ ጊዜ ጌታ ኢየሱስ ተናግሯቸው እነ ጴጥሮስ ወደ እነ ቆርኔሌዎስ እንደሄዱ እና ጴጥሮስ በመንፈስ ቅዱስ በብዙ ታግዞ ከነ ቆርኔሌዎስ ጋር ህብረት እንዳደረገ የነገውንም ትምህርት እንደዚሁ ጌታ ነገ ከነገ ወዲያ ወደ ህንድ ሊልከን ይችላል፣ ወደ ፓኪስታን ሊልከን ይችላል፣ ወደ ኢትዮጵያ፣ ወደ ተለያዩ እኛ በቃ አንዳንዴ በቲቪ የሚያሳዩ National Geography ሰዎች ጋር ልንሄድ እንችላለን። እነሱ ጋር ሁለት ሶስት ቀን ወንጌል ለማገልገል ወይ አንድ ወር የምንቆይ ቢሆን ከእነሱ ጋር ቆይታችን ከዚህ topic ጋር በተያያዘ እንዴት handle እናድርገው የሚል እግዚአብሔር ይረዳናል። ስለዚህ ultimately በዚህ topic ላይ ጌታ ኢየሱስ ክርስቶስ ምን አለ ነው እና የምንለው ሁሉ ነገር እንደ ልብ ተማምረን ብሉይ ኪዳን ምን አለ፣ አዲስ ኪዳን ምን አለ እንላለን። ከዛ ከብሉይ ኪዳን ደግሞ በጣም ምሳሌ የሆኑ ሰዎች እንደነ ሙሴ ያሉ ከእግዚአብሔር ሕግና ደንብ ተቀብለው ያመጡልን፣ ከሙሴ በፊትም የሰው ልጅ ነበረ እና ከሙሴ በፊት እንዴት ኖሩ በዚህ ጉዳይ ላይ፣ ከዛ በኋላ ደግሞ ከዛ ጌታ ኢየሱስ ክርስቶስ መጣ። ከዛ የጌታን ተቀብለው እነ ሐዋርያት ቅድም እንዳልኩት እነ ጴጥሮስ፣ ከዛ ይሄ ሐዋርያው ጳውሎስ የጻፈው ነው። እግዚአብሔር እንደረዳን ብሉይን ከአዲስ እያመሳጠርን እንምጣ ብዬ አሳስባችኋለሁ። እግዚአብሔር ይረዳናል። Ultimately ይሄ የመንግስቱ ወንጌል በዓለም ሁሉ ይሰበካል፣ ከዛ መጨረሻ ይመጣል የሚለውን የክርስቶስ ስራ ልንሰራ ስለሆነ ለዚህ ሁሉ የሚያዘጋጀን ስለሆነ በዚህ እንዘጋጅና ነገ እግዚአብሔር ይረዳናል፣ ህብረት እናደርጋለን ብዬ እሰናበታችኋለሁ። በአብ በወልድ በመንፈስ ቅዱስ ስም ተባረኩ። ደህና ደሩ፣ ደህና ዋሉ። ቻው።
አንደኛ ቆሮንቶስ ምዕራፍ 8 ነው።
አዎ ወንድሜ።
እሺ።
እሺ፣ እግዚአብሔር ይባርካችሁ ወገኖች።
ደህና ደሩ። Thank you.
አሜን አሜን። እሺ ወንድሜ ለት እግዚአብሔር ይባርክ። ጌታ ይባርክሽ እህቴ ማሂታ። ምናልባት ካለሽ ቅድም ዙፊና የምትባል እህት ገብታ ነበር። ሳባ የምትባል እህት ጋብዛት ነው እና በጣም ጥሩ ጊዜ ነበረን እና እግዚአብሔር ይረዳሻል፣ ታገኛታለሽ። ኒውዮርክ ነው የምትኖረው። በጣም የተሞላች ናት በእግዚአብሔር ነገር እና so passionate። ዙፊና ትባላለች። ዙፊና ዙፋን ነው ስሟ። ያው እነሱ ሲጠሯት ዙፊና ብለው ስለሚጠሯት በዛው እኛም ዙፊና በሚለው ነው የተቀበልነው። እልክልሻለሁ። እግዚአብሔር ይባርክሽ። እና በጣም last week ሮብ ላይ ነበር የገባችው እና እግዚአብሔር ይመስገን ሙሉን አብራን ተካፍላ አዳምጣ ቆየች እና አርብ ዕለት በጣም ልትገባ ነበር፣ አልቻለችም። Last እንደ ድንገት ከዛ አልቻለችም ስልሽ ኔትወርኩ እንትን link ውስጥ አልነበረችም እና link ኡ ካልሆነ በአሁን ጊዜ መሳተፍ ስለማይቻል ከዛ link ውስጥ ፍቅር አስገባቻት እና ቅዳሜ ሙሉን ተካፍላ ነበር የጸሎቱን። እና ትላንትና በጣም ይሄ ከዚህ ከ topic ምዕራፍ 8 topic በጣም passionately ነው የገለጠችው በእንግሊዝኛ ፕሮግራም እና እግዚአብሔር ረድቷት እና ያው ሁላችንም የተለያየ busy የሚያደርገን ፕሮግራም እንዳለን ብናቅም እሷም ለመሳተፍ የፈለገችው የሮብና የአርቡን ነበረ እና እግዚአብሔር ረድቷት ዛሬ ገና ስንገባ ነው የነበረችው። በነገራችን ላይ ማሂ እየዘመርሽ ነበር የገባችው እና ስትወጣ እንዳልኩሽ ቅድም እያልኩ እንደነበረ እንትና ማነው ምስክርነት ስንጠባበቅ ነበር የወጣችው እና at that moment በተለይ በተለይ ሐሙስን ያው አትገባም ብዬ አስቤ ነበር እና እሷም interested ሆና ፕሮግራሙንም ማወቅ ፈልጋ እንደገባች መሰለኝ እና አንቺ ደግሞ በቃ ይሄ ፕሮግራም እንዴት ጌታ እየተጠቀመበት እንዳለ ስለምናቅ በዛ handle ታደርጊያታለሽ ብዬ ነበር። አልሆነም እና እግዚአብሔር ይረዳሻል። በጣም ጌታ የረዳት እና እሷም ለሳባ ሳባ በግድ እንዲያስገባቻት ያ ሁላችንም የተለያዩ ብዙ ፕሮግራሞች ስላሉ ይሄ GFC ን በጣም ሳባም የተነካችበት በዲስፕሊን ብሉይ ኪዳንን ሰኞ ሰኞ፣ አርብ ቀን አዲስ ኪዳን መሆኑ ብቻ ሳይሆን theological ጥያቄ ማንሳት ይቻላል። Theological ጥያቄ ይብራራል። ደግሞ ካልቻሉ ደግሞ አልቻልንም አናውቀውም ይላሉ እንጂ እናውቀዋለን ብለው አይዘላብዱም ብላ በደንብ ነግራት ነው የገባችው። እና አንዘላብድም፣ እኛ ሁሉን አናቅ፣ ከእውቀት ከፍለን እናውቃለን ነው ተብሎ የተጻፈልን። ስለዚህ የምናውቀውን እንናገራለን፣ የማናውቀውን አናውቅም። እንደውም ከአንተ እንማር እንለዋለን። ጥያቄው ይዞ የመጣ አንዳንድ ጊዜ መልሱ እሱ ጋር ነው ሊኖር ይችላል። አንዳንድ እግዚአብሔር በሆነ ጥያቄ ሲሞላን ከለሌሎች በረከት ሊያደርገን ስለሆነ እኔ አይቼዋለሁ በራሴ እውነቱን ለመናገር በጣም እንቆቅልሽ የሆኑብኝ ነገሮች በኋላ እግዚአብሔር ለእኔ ፈቶልኝ ለሌሎች ሁሉ በረከት የሆንኩባቸው ብዙ ነገሮች አሉና ስለዚህ አንዳንድ ጥያቄዎች ሲመጡ ከአቅማችን በላይ ይሄ ሰው እንዳይቀየመን፣ ጥሎ እንዳይሄድ፣ እንዳይታዘበኝ ብለን ወይም ደግሞ እንዳናፍር ብለን አንዘለባብድም። እግዚአብሔር ይባርክህ፣ እኔ እግዚአብሔር አይደለሁም አይደለም። እኔ actually ራሱ እግዚአብሔር አንዳንዴ ወዳው አይመልስም ሁሉን እንኳ ቢያውቅ። ስለዚህ እኔ ከእግዚአብሔር ባህሪ የተካፈልኩ እንጂ እግዚአብሔር አይደለሁም። ከእግዚአብሔር ባህሪው አንዱ ወይ ወዲያው ይመልሳል ወይ ቀስ ብሎ ይመልሳል። Totally እንደው ላይመልስም ይችላል ራሱ እግዚአብሔር። ስለዚህ እግዚአብሔር ይመስገን ይህን ጥያቄ ዛሬ አልገባኝም፣ አላወቅኩትም፣ እስኪ አገላብጬ እመጣለሁ፣ አባቶችን እጠይቃለሁ፣ ከዚህ በፊት የተጻፉ መጽሐፎች ከዚህ topic ጋር የተያያዘ አነባለሁ እና ጌታ ይባርክህ በቃ ብለን ያንን ሰው ማስተናገድ ይቻላል። እና ለጊዜው ይቀየመን፣ ለጊዜው ይዘንብን፣ ለጊዜው ይታዘበን እና ምንም አይደለም እና እግዚአብሔር ይባርካችሁ። ሰይጣን ግን ያጣድፋል። አንዳንድ ጊዜ ሰዎች really ማወቅ ፈልገው ከመጡ ይሄን ሰይጣን ከሆነ ግን አንተም ብሎ ታዲያ ለምን ትሰብካለህ አንተ ምናምን ብሎ ሰይጣን በዛ ሰው አፍ እኔ ስለተባልኩኝ ነው። ለማሂ አዲስ አይደለም ለታ ስላለ ልበለው እና አንድ ወንድሜ ጌታን ከተቀበልኩ በኋላ ብዙ ጊዜ ጥያቄ ጠይቀኛል እና ግን መፈታተን ጀመረ። ልክ እነ ዲያቆን ዘበነ ያኔ እኔ ዲያቆን እያለ ነው የማውቀው። አንዳንዶቹ ሆን ብለው ለማጥመድ spiritual discussion ያደርጋሉ አልፎ አልፎ እና ለማጥመድ ብለው የሆነ ጥቅስ ያመጡና ያን ሰውን ሲያጠምዱ አይቻለሁ። አንድ እስላምም ዛካሪ ነው ምናምን ይባላል እና ለማጥመድ ለማጣደፍ የሚመጣ ሰይጣን ነው አንደበታቸው በጌታ ሆኖም ያው ጴጥሮስ ላይ አድሮ ለተወሰነ ጊዜ ጌታን ስለተፈታተነ ሰይጣን ለጊዜው ለማጥመድ በቃ ምንም እንደማትችል እንድታስብና ምናምን ሊመጣ ይችላል። እና እኔ ወንድሜ፣ የገዛ ወንድሜ እና ጌታ ኢየሱስ ክርስቶስ አሁን በልሳን የምትናገሩት ጌታ የተናገረው ወይ ደግሞ ሐዋርያት ላይ የወረደው ወይ ከመንፈስ ቅዱስ ነው አለኝ። አዎ። እና እንደዛ ከሆነ ያው እሱ ራሱ ጥቅሱን ያወጣልኝ እና ኢየሱስ ይህም ብሏል ብሎ ማርቆስ 16 ላይ ያመኑትም ይህ ምልክት ይከተላቸዋል ይላል። እና አንዱ በአዲስ ቋንቋ ይናገራሉ ነው የሚለው። ሌላው መርዝ ቢጠጡ አይጎዳቸውም ይላል። ከዛ እባብ ይይዛሉ አይነድፋቸውም ይላል። እና እባብ ላምጣልህ አይነድፍም ትይዛለህ አለኝ። ያው እባብ ወዲያው እንደማያመጣ ያውቀዋል። እና አንድ ነገር ግን ማምጣት ይችላል። አሁን በልሳን ከዛ እባብ አንድ ነገር ያመጣ፣ ሱቅ አለው። ሱቅ ውስጥ የአይጥ መርዝ ይሸጣል። እና የአይጥ መርዝ ያው አመጣሁልህ ብላ፣ መርዝ ይበላሉ። ቀላል ነው። ወንድሜ ሳውዝ አፍሪካ ውስጥ እኔ ከዚህ ለ vacation ልጠይቃቸው ሄጄ ያው እንዳልኩ ይሄ ለመፈታተን የመጣ፣ ሂድ አንተ ሰይጣን ጌታ እግዚአብሔርን አትፈታተን ተብሎ ተጽፏል ብሎ ጌታ ኢየሱስ እንደመለሰ ሁሉ እኛም በዚህ በጌታ ቃል ሰይጣን አድርግ መርዝ ብላ ስላለ መርዝ አትበላለት። እባብ ያዝ ስላላት እግዚአብሔር አለ ማለት የሆነ ሰይጣን መጥቶ ስላለ ኢየሱስም አላ ዳቦን አድርግ ሲል ሂድ ነው ያለው። ስለዚህ ሂድ ብለን የምናባረርበት ጊዜ በጥበብ ይኖራል እንደ ጌታ ኢየሱስ። እና ስለዚህ ምንም አይነት theological ጥያቄ አንፈራው። ለምን? የተሰበሰብነው በእግዚአብሔር ስም ነው። ያ ማለት ደግሞ ወዲያው መልስ አለን አይደለም። እና እግዚአብሔር የተባረከ ይሁን። በዚህ እሰናበታችኋለሁ። ውድ የእግዚአብሔር ቤተሰቦች እግዚአብሔር ይባርካችሁ። ነገ እንደ እግዚአብሔር መልካም ፈቃድ በኢትዮጵያ ከምሽቱ 3 ሰዓት እንገናኛለን ማለት ነው።
እሺ፣ thank you, thank you.
You're welcome ወገኖች፣ ቻው። Oh, by the way እዚህም እየተካፈላችሁ ያላችሁ ውድ የእግዚአብሔር ቤተሰቦች እግዚአብሔር ይባርካችሁ። እዚህ ቲክቶክ ላይ እየተካፈላችሁ ያላችሁ ዛሬ ያለንና የነበረን ፕሮግራም ሐሙስ፣ እግዚአብሔር አምላክ የተባረከ ይሁን። በ GFC Worldwide Ministry የምናደርገው ፕሮግራም ነው ነበረ። አሁን ያው ስንጨርስ እናንተን ለመሰናበት ነው። እግዚአብሔር ይባርካችሁ። መልካም ጊዜ ነበረን። እግዚአብሔር አምላክ የተባረከ ይሁን። ሐሙስ ሐሙስ GFC Worldwide ፕሮግራም በመምራት የምታገለግለን በኬንያ ያለች የተወደደች እህታችን ማህሌት ናት እና እዛ እሷ ናት ሰው የምትመድብልን ሐሙስ ሐሙስ የእግዚአብሔርን ቃል የሚያካፍል። እና ፕሮግራሙ በዋትሳፕ ብናደርገውም እንደዚህ በተለያዩ social media ዎች live እናደርጋለን። በቲክቶክ፣ በዩቲዩብ እና በተገኘው social media እና live ስትከታተሉ የነበረው ይህም ፕሮግራም ነው። ዛሬ በእግዚአብሔር ቃል ስብከት አገልግሎት ያገለገለን ወንድማችን ለታ ይባላል ከኢትዮጵያ። ጥሩ ጊዜ ያመጣልን በእግዚአብሔር መታመን ብሎ በብዙ የእግዚአብሔር ቃል ማስረጃዎች በአዲስ ኪዳን በብሉይ ኪዳን በጣም ብዙ ማስረጃዎች ሰጥቶን አቅርበዋል እና እግዚአብሔር ይባርካችሁ። ይሄ ministry ዛሬ የተደረገው በሙሉ በ GFC Worldwide Ministry በዩቲዩብ link ውስጥ ሙሉን ታገኙታላችሁ። Highlight ኦቹን ደግሞ እዚሁ ቲክቶክ ላይ release እናደርጋቸዋለን። ስለነበረን ጊዜ ሁሉ እግዚአብሔር ይመስገን። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ተባረኩ። We have finished our program in the name of the Father, the Son, the Holy Spirit in one God. Amen. Amen. God bless you. Have a good day. Bye bye.